አውራ።
ምን እንተባበር?
አውራ።
አይዞህ ቻለው።
አውራ።
ቻለው።
ምን ትተባበረኛለህ? እንዲህ ቁጭ አድርጎ የሚያሳድር እኮ ነገኛ ስናከብር እላይ ላይ ያለው ሰይጣን ስለሚንጫጫ ነው። ታቦቱ ቅዱሱን ይዘን ስንወጣ
ማን እኮ ይኸው ሴጣን እንዳለበት እኮ ይኸው በሚናገረው ይገልጣል።
ለእናንተ ጣዖት ስማ፣ ለእናንተ ጣዖት ለእኛ ደግሞ ለምንድን ነው የምሰማ? ማን ስለሆንክ ቆራሌው አንተ ልስማ እንደ የሆነ ብርድ ልብስ ፊት አታልቅስ። በቃ ሰው እንደሆነ ባኖባቸዋል። Church ባዶ እየቀረ ነው። ምድረ ለማኙላ አሁን ማታለል የለም። በቃ ሰው እኮ በቃ ነቃ። እዚህ ውስጥ ያላችሁ 740 ሰው ተመለሱ። ኦርቶዶክስ ቀደምት እናቴ የሆነች ቤተክርስቲያን ተመለሱ፣ እናቴ ተመለሱ፣
እንዳንተ ተሳዳቢ ለመሆን ነው የሚመለሱት።
ተመለሱ፣ ተመለሱ።
እንዳንተ
እኔ በዋዜማ እንደዚህ አይነት ጣጣ ውስጥ መግባት አልፈልግም። ሕጎኝ በዓሉን በርቀት ብመለከት ይሻላል።
ኤርሚ ተደብቀህ ትሰማለህ አይደል?
ኧረ ተወኝ ወንድሜ፣ እንዴ ምን ቦጣኝና።
የኢትዮጵያን ሕዝብ ብዙ ዓመት መመገብ የሚችል የማዕድን ክምችት አለ። ላሳይህ እንዲህ ያለኝን even ቤቴ ውስጥ እንኳን የኦፓል እና የኦፓል petrified wood እንዳውም ቆይ ቪዲዮ ላይ አድርገህ አተልቀኝ።
የት ንስሐ ይገባል?
በሚናደዱ ሰዓት እንኳን እኮ መምህር በኦፓል ድንጋይ እኮ ነው ሰው የሚደበድቡት። እና እንዴት ነው የተረፋቸውን ሰው ደሞዝ ብሎ የሚለው?
እንደ ብርቅና እንደ እንትን በአንገት ነው የምታደርገው። እኔ ግን ይኸውልህ ሞልቶኝ ተርፎኝ ቤቴ ውስጥ ነው ዝም ብዬ ይሄ የወርቅ ድንጋይ ነው። By the way የወርቅ ክምችት አለ በዚህ የወርቅ ተራራ by the way ብራናው ላይ ያገኘሁትን ነው በ research። ይሄ ምን ይባላል መሰላችሁ? Obsidian ይባላል። ይሄ ደግሞ በጣም የሚገርም ማዕድን ነው። ራሱን የሚቀያየር ነው። ቆይ አንዴ ቆይ፣ ይሄ የምታየው
ይሄማ በእርግጠኝነት እዛ ቀበና ስትመጣ ፍቅረ ማርያም ከቀበና ወንዝ የተለቀመ ነው።
ምን አለበት አሁን መምህር ይህንን ሁሉ ድንጋይ ያሳዩትን ያህል አንድ ጥቅስ ቢያሳዩ ስለ ታቦቱ።
ጠይቄ ልምጣ አሉ እኮ እሳቸው አልደረሱበትም።
አንድ ጥቅስ ማሳየት አቅቶት የሰፈር ላይ ድንጋይ ሰብስበው ቤቶት ይሄኛው ኢያስጲድ ነው ይሄኛው ወራውሬ ነው እያሉ እኛ ላይ mood የሚይዙት ግን ነውር አይደለም እንዴ መምህር?
በነገራችን ላይ ታቦትን እናንተ እንዳልሰጣችሁን እርግጠኞች ናቸዋል።
ምናምን ለዛ ሊሆን ይችላል ብዬ ነው። አሁን ይሰማል አይደል?
አሁን ጥሩ ነው።
አሁን በጣም አሪፍ ነው።
Hello።
ቀጥል።
እና እኔ ለሙሴ ራሱ ስልጣን አልተሰጠውም ጽላት እንትን ለማለት፣ ያው ሳጥኑን ለመስራት ነው። ያው ዘጸአት ላይ እንዳለው ከግራር ከምናምን እና ጽላቱ የእግዚአብሔር ጣት የተሰራበት ነው። አንደኛ እሱ ነው። ሁለተኛ ዓላማውም አይደለም አሁን በዚህ ሰዓት ይሄን ተሸክሞ የሚዞርበት። ስለዚህ ምንም ይሁን ምንም እኔ ታቦት የሚባል ነገር የመጀመሪያም ጥያቄ ስለነበረ አሁን ጊዜውም አይደለም፣ ትክክል አይደለም፣ በግልጽም ተሽሯል። ሲጀመር ኤርሚያስም እንትን ብሎታል። ሁለተኛ ሕግ የተጻፈበት ነው። አሁን የሕግ ዘመንም አይደለም። በዛ ነው ማምነው። እኔ እንግዲህ ከእናንተም ተምሬ ያለሁኝ መጽሐፍ ቅዱስም ተወሰነ አንብቤ ያለሁ ማምነው ይሄ ነው እንደኔ።
ጸጋ ይብዛል።
እና ምንም አዎ ይሄ ነው። እኔ እንትን ብዙ የመጀመሪያው ጥያቄ እሱ ነበር። እንደው መጽሐፍ ቅዱስ ሳላነብ መጽሐፍ ቅዱስ ገና ብዙ እኔ ዲያቆን እያለሁኝ በግዕዝ በማላውቀው ሳነበንብ ማለት ነው። አሁን በተወሰነ ጊዜ በተወሰነ ደረጃ አንብቤ ምን ብዬ ሳየው ደግሞ ያው መጽሐፍ ቅዱስ ላይ ያገኘሁት። ስለዚህ እኔ ያው ጓደኞችንም እናገራለሁ ብዙም ጊዜ ይሄ ዝም ብሎ I don't know ከባህል ያለፈ አይደለም። ባህሉ ጥሩ ነው። ሁላችንም enjoy እናደርገዋለን። ስናደርገው የኖርንበት ነው። ጽላተ ሙሴ እያልን ስንዘምር የነበረበት ነው። ግን የድነት ጉዳይ አይደለም። የድነት ወደ ድነት ስንመጣ ትንሽ ምንም እኔ አሁን እኮ የሚያጨቃጭቅም ጉዳይ አይደለም። እኛ ኢትዮጵያውያን ነን፣ አሕዛብ ነን። በነገራችን ላይ መጀመሪያም ለእስራኤላውያን ተሰጠ። ከዛ በኋላ አሁን የእነሱም ጊዜም አይደለም ታቦቱ already እሱም ብቻም አይደለም። እንደው እኮ አሁን እኛ እንደው እዚህ አክሱም ጽዮንም መጥቷል እየተባለ ሰማለሁኝ። እኔ ሳሙኤል መሰለኝ ሳነብ በኢዮስያስ ዘመን ከሰሎሞን ከስንት ከ7 8 ወደ 10 አካባቢ ንጉስ ኢዮስያስ በሚባለው ዘመን ታቦቱ እንደነበር እዛ ላይ ነበር የነበረው። የመጣው በሰለሞን ነው የተባለው። እንደዛ አይነት ሁሉ ተረት ተረት አለ እና እንግዲህ እኔ ማውቀው fact ይሄ ነው። ሁለተኛ ይሄ መሰገድም የለበትም። ጠረጴዛም ከተባለ እዛው መቅደስ ውስጥ ነው መሆን ያለበት። ስለዚህ እኔ የምረዳው ይሄንን ነው። ይሄ ነው እንግዲህ እኔ ያለኝ አረዳድ ወንድሞቼ።
እሺ በቃ ጌታ እያበራልን ነው። በርታ ወንድም አለም። እንደዚህ እውነትን ፍለጋ ላይ ራስን ጥመድ። እግዚአብሔር አንድ ቀን በደንብ ሁሉንም ሀሳብ ያስረዳል። Brother yeah በርታ ወንድም አለም በርታ። በቃ እንዲህ የሚጠይቅ ትውልድ ነው የሚያመልጥ። ጸጋ ይብዛል።
አመሰግናለሁ። እኔ በጣም ብዙ ተምሬያለሁ ከእናንተ። ያው ኤርሚ እንትን ሲል አልፎኝ አያውቅም። በነገራችን ላይ እሳተፋለሁኝ። ያው በነገራችን ላይ ግብዝ አይደለሁም። መማር ነው የምፈልገው። ዝም ብዬ በጭፍን እንትን አልልም። እመራመራለሁኝ፣ አነባለሁ፣ እጠይቃለሁ ጭምር ማለት ነው። ከዛ ውጭ ዝም ብዬ በማላውቀው ጉዳይ ጨፍኜ አልከራከርም። አልከራከር ሰው ነኝ። ገና ብዙ ይቀረኛል፣ እማራለሁ። አሁንም ይሄ ነው ያለኝ እንትን።
ተባረክ brother፣ በርታ። በቃ በርታ ነው የምንልህ። በዚሁ ቀጠል። እግዚአብሔር ይርዳ። እንጸልይልሃለን።
መልካም ሰላም።
አሜን ወንድም አለም ተባረክ። እሺ ተሐድሶ sorry ተዋህዶ ከየት ቤተ እምነት ነህ?
ወይ ዳኔ ሰላም ነው?
እግዚአብሔር ይመስገን።
ገና ሳልገባ አደስከኝ።
ምን ላድርገው ብለህ ነው? ታይቶኝ ነው
እ? እ?
ታይቶኝ ነው ማለት ነው።
ምን ልታድሰኝ ነው?
እስቲ ቃሉ ያድስ ይሆናል። ቃሉ ያድሳል።
አሜን። ቃሉስ ያድሰን።
እንኳን ደህና መጣህ።
እውነት ነው። እንኳን ደህና ቆየ ዳኒ። ሰላም ነው?
እግዚአብሔር ይመስገን።
አለሁ አለሁ።
እሺ
ምን አልከኝ?
ብሩኬ በምልክት ፍጥራ። አይ ብሩኬ ነው እያወራኝ ያለው። እሺ ጆ እድል ልስጥህ።
እሺ ዳንዬ ተዋህዶ ሰላምህ ይብዛ።
አሜን። ለሁላችን ጆይ ሰላም ነው?
አለሁ እግዚአብሔር ይመስገን።
አለሁልህ።
ምን ልትለን ነው እንግዲህ በርዕሱ? እንግዲህ ነገ ጥምቀት አይደል? ታቦቱም ይወጣል። የብሉይ ኪዳኑ አይነት የእስራኤል አይነት ታቦት ነው። እንደው እንዴት ነው ከየት ነው የመጣው? ያገባናል ወይ የሚለውን ነገር ለመጠየቅ ነበር።
ምኑ ታቦቱ? ታቦቱ ነው ያገባናል ስትል እንዴት አልገባኝ።
እንደው የኛ ታቦት የኛ ኪዳን ነው ወይ? የብሉይ ኪዳን ታቦት እኛ አለን ወይ? እንደው አዲስ ኪዳንስ ታቦት አለ ወይ? የኢትዮጵያ ኦርቶዶክስ ከየት አምጥታ ነው ታቦት አለኝ ብላ still valid ነው ወይ ታቦት የሚለውን ነገር ለመጠየቅ ነው። ያው ውይይቱን እየተከታተልክ ስለነበር ብዬ ነው።
አዎ፣ መልካም ነው፣ ጥሩ ነው። የአዲስ ኪዳን ታቦት በመጀመሪያ ታቦታችን ክርስቶስ ኢየሱስ ነው። ስለዚህ የአዲስ ኪዳን ታቦት ክርስቶስ ኢየሱስ ነው።
ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታቦት አገልግሎት አለ። ታቦት ምስዋ ብላ መሰዊያ የምታቀርብበት ታቦት አላት። ከአገልግሎት አንጻር መጽሐፍ ቅዱሳዊ ነው። ምንድን ነው አሁን ግር ያለህ ታዲያ አንተ አሁን?
አይ ይሄ እንግዲህ ነገ የሚወጣው ታቦት፣ ይሄ በፍጡራን ስም የተሰየመው ታቦት ምናልባትም የብሉይ ኪዳን ታቦት የእግዚአብሔር ታቦት የቃል ኪዳኑ ታቦት ተብሎ ነው የሚጠራው። ክብሩም ትልቅ ነበር። አገልጋዮቹም እንግዲህ አንደኛ ዜና እንደሚናገረው ሌዋውያን ናቸው። ለዘላለም ይሸከሙ ዘንድ የተመረጡ እነሱ ናቸው። እሱንና እሱን የሚመስል ሌሎች ብዙ እንትኖች አሉት፣ unique የሚያደርጉት አሉ። እና በአዲስ ኪዳን ደግሞ እንግዲህ እንዲህ የሚወጣ ታቦት፣ እንዲህ በፍጡራን የሚሰየም፣ እንዲህ size ኡ የተለየ ታቦት ያለው አገርም ያለ አይመስለኝም። እንዲህ አይነት ስርዓትም በአዲስ ኪዳን ከሐዋርያት በቅብብሎሽም መልክ ያየነው ነገር የለም እንዲህ ሲወጣና ሲገባና ምንጩ ከየት ነው? ምክንያቱም እነ ዶክተር ዲያቆን ያረጋል አበጋዝም እነ መምህር ብርሃኑ አድማሱም እኛ የብሉይ ኪዳን ታቦት የለንም ብለውም ሲናገሩ ሰምተናል። እና እንግዲህ እንዲህ ከተሰገደለት፣ እንዲህ ክብር ካለው መስዋዕትም ሊቀበል ነው ማለት ነው። እና መሰዊያ እስከሆነ ምንድን ነው አገልግሎቱ? ምንድን ነው የሚሰዋበት? ለምንስ ነው የሚወጣው? ለምንስ ይሰገድለታል? የሚለውን ነገር ለመጠየቅ ነው ወንድማችን።
ጥሩ ነው። አንዳንድ የተቀላቀሉ ነገሮችን የተናገርክ ነው ጆሲ። ማነው ዮሐንስ እንዳልከው ነው። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ የብሉይ ኪዳን ታቦት የላትም። አሁን ታቦትን የምትጠቀምበት አገልግሎትም መስዋዕት የሚቀበልም አይደለም። መስዋዕት ይቀርብበታል እንጂ እሱም የክርስቶስ ስጋና ደም ይፈተትበታል ነው። ስለዚህ misquote አታድርግ። መስዋዕት የምታቀርብለት እንደ ብሉይ ኪዳኑ ያለ አገልግሎት የሚሰጥ ታቦት የላትም ኦርቶዶክስ ቤተክርስቲያን። እንዴት መጣ፣ ለምን ይሄ ተደረገ ምናምን የሚለው አሁን እሱ እንደው ብዙ የጠፋ ሆኖ አይደለም። ግን ዞሮ ዞሮ ታቦቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት ምስዋ ብላ ትጠራዋለች። ለመስዋዕት ማቅረቢያነት፣ ለክርስቶስ ስጋና ደም መፈተሻነት፣ ማቅረቢያነት ትጠቀመዋለች። በስሙም በላዩ ላይም የእግዚአብሔርን ህቡዕ ስም ትጽፍበታለች እና እግዚአብሔር እንዲመለክ ታደርግበታለች እና ነው። ይህ ደግሞ በቀኖና የመጣ ስርዓት ነው። በመጀመሪያ ደረጃ ይህ አገልግሎት የብሉይ የአዲስ ኪዳን ታቦት መቅደስ ያላት ታቦት ያላት ቤተክርስቲያኒቷ በመጽሐፍ ቅዱሳዊ አስተምሮ ነው። ለዛ አገልግሎት ለማዋል ደግሞ ቀኖና አላት። በአባቶች የተቀነነ ቀኖና ነው። ስለዚህ ጥርት ያለ ትምህርት ያላት ናት። እንደው ለማደናገር እናንተ አሁን ለመንቀፍ ብላችሁ ካልሆነ በቀር ቤተክርስቲያኒቷ የምታደርገው በታቦቱ ዙሪያ ላይ ታቦቱን የምትጠቀምበት አገልግሎት ጥርት ያለ መጽሐፍ ቅዱሳዊ የሆነ የአባቶች ቀኖና የሆነ በሲኖዶስ የተወሰነ እንጂ እንደው በስማ በለውም አይደለም። ቤቢ ቶሎ በይ ሂጂ፣ ድምፁ ቀንስ፣ ቶሎ በይ ሂጂ፣ ሩጭ። ስለዚህ አሁን ካጠቀስካቸው ነገሮች ውስጥ እውነት ቤተክርስቲያኒቷ እንደ ብሉይ ኪዳን ያለ ያ የተሻረውን አገልግሎት የምታገለግልበት ቢኖር ጥያቄ ያስነሳል። ቅድም እንዳልከውም ደግሞ መስዋዕት የሚሰዋለት ታቦት ቢሆን ጥያቄ ሊያስነሳ ይችላል። ግን እንደዚያ አይደለም ነው። እንደዚያ አይደለም።
ግን ጥሩ ነው እንደምትለው ቢሆን ኖሮ ጥሩ ነበር። ግን እንግዲህ አንደኛ ከጥምቀት ጋር ምን ያገናኘው? የጥምቀትን በዓል ለማክበር ታቦቱ የሚወጣበት፣ እንደገና እኔ የታቦት ስራ አለብኝ እየተባለ መንገድ ተጠርጎለት ምንጣፍ ተደርጎለት ሲመጣ አላፋት መሬት እየተነጠፉ እየሰገዱለት የሚያልፍ መፈተሻ mute አድርገው እኔ ስናገር ያንተ ከተከፈተ እንትን ይላል ያስተጋባል። እና አላፋት እየሰገዱ በመንገድ እየተነጠፉለት ፀሐይ እየጠበሳቸው እየጠበቁ እሱ ባለፈበት እየተንቀጠቀጡ እንትን የሚሉለት መፈተቻ sense አይሰጥም። እንግዲህ የብሉይ ኪዳን ታቦት የለንም ይባል እንጂ ምናልባት አስጨናቂ ግፊት ሲመጣ ይባል እንጂ የሚሰጠው ነገር ግን የብሉይ ኪዳን ታቦት የሚቀበለውን አይነት ነገር ነው። አንደኛ ይህን ያህል ሜትር ራቁ ካጠገቡ ተብሎ፣ ሁለተኛ ክብሩ፣ ስግደቱ። የብሉይ ኪዳንን ስንል ምንድነው በዋናነት ሁለት ኪሩቦች አሉ። በዛ መካከል ሆኜ አናግርሃለሁ ስላለ እግዚአብሔር ያው ለእግዚአብሔር ነው የሚሰገደው። በነገራችን ላይ ኪሩቡ ባይኖር እግዚአብሔር በዛ ባያድር ሊሰገድለትም የተገባ አይደለም። ይሄኛው ግን አንደኛ በተለያዩ ፍጡራን ስም ሆኖ ባለፈበት ቦታ ሁሉ እንግዲህ መድረግ፣ መንገድ መጥረጉ፣ ምንጣፍ ማጠፉ፣ ይሄ ሁሉ ዝግጅት እንግዲህ ትልቅ የአምልኮ አይነት የመታመን አይነት፣ እንግዲህ አምልኮ ስንል መታመንም መስገድንም ምንንም ያጠቃልላል እና አርሴማ ወጣች፣ ተክልዬ ወጡ እየተባለ ነው ራሱ እና የነዚህ የፍጡራን ታቦትም መሆኑ በደንብ በሚያስታውቅ ሁኔታ እና ከዛም አልፈን ስንመለከት እንዲህ አይነት ስርዓት እንዲህ አይነት ነገር አይተን አናቅም። በየትኛውም ሀገር በየትኛውም ኮሊት የኦሪየንታልም የኢስተርን ኦርቶዶክስም እንዲህ የሚያደርጉ ከሐዋርያዊ ቅብብሎሽም የመጣ እንዲህ አይነት ነገር የለም እና በቀኖና ማለት ሊሆን ይችላል። ቀኖና ግን ዶግማዊ ነገር እያለው ስግደትን ይዞ በውስጡ እንግዲህ ያለ እንግዲህ ውሻ ምን አገባት እርሻ እንዳልነው ቅድም የማይመለከተንን ኪዳን የሚመስል ነገር ይዘን አይ ይሄ በቀኖና የተቀነነ ነው ማለት ትንሽ የሚከብድ መሰለኝ የሚደረገው ነገር ሁሉ። እኔ እንግዲህ ይሄ ሰዋዊውን ነገር አልጠቀስኩም። አሁን ስለ ዘፈኑ፣ ስለ ጭፈራው፣ ስለ ሃርሞኒካው እሱ ምናልባት አንተም ልትለኝ የምትችለው ይሄ የግለሰቦች ነው ልትለኝ ትችላለህ። በእርግጥ እኔም ልልህ የምችለው ነገር አለ። ቤተክርስቲያኗ እንደ ኤሊ ልጆቿን አትቀጣም አትቆጣም ልልህ እችላለሁ። ግን ከዛ ባለፈ አሁን እንዳልኩህ በፍጡራን ስም ራሱ መሰየማቸው ልትለኝ የምትችለውን ነገር አውቃለሁ። አይ የፍጡራን ይሁን እንጂ እኛ ስሙ ተጻፈበትም ልትል ትችላለህ። ግን እነዚህ ታቦታት ምንድን ነው የተጻፈባቸው ውስጣቸው?
ዮሐንሴ አሁን እኮ ይኸውልህ ቅድም በመግቢያ ላይ ያልኩትን ነው መልሰህ እንደገና እንትን እያደረግከው ያለ። ይኸውልህ አሁን የብሉይ ኪዳን ታቦት ከአገልግሎቱ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የላትም ነው። የብሉይ ኪዳኑ ታቦት እኮ ሲጀመር ታቦቱ ለጽላቱ ማደሪያ ነው አይደል? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ለብቻው ጽላት ለብቻውም ያላት አይደለም። እንደዚህ አይነት እንኳ አይደለም አሰራሩ ራሱ ማለት ነው። ምንድን ነው በአንድ ላይ የሆነ ታቦቱ በአንድ ላይ የተጻፈበት በታቦቱ ጽላት ላይ በአዲስ ኪዳን አንድ ሆኖ ተቀርጾ ጽላት እየተባለ ነው የሚጠራው፣ እንደው ለመጠሪያው ራሱ ማለት ነው። በዋናነት አገልግሎቱም ለምጽዋ ነው፣ ለመሰዊያ ነው። መሰዊያ በመባል በማለት ነው የምትጠራው።
ተዋህዶ
ጽላቱ ሲቀረጽ ይኸውልህ
አንዴ ለውይይት እንዲመች
በታቦቱም ላይ አልፋ ኦ ቤጣ የሚለው
ተዋህዶ አንዴ sorry፣ እኔ mute ያደረኩ ስላልሰማኝ ማለት ነው። እና ለውይይት እንዲመቸን okay፣ ታቦቱን የአዲስ ኪዳን ታቦት ብለህ አምነን እንድንሄድ አታርገን። Okay፣ የአዲስ ኪዳን ታቦት የሚባል ነገር የለም። Okay፣ የአዲስ ኪዳን ታቦት የሚባል ነገር ካለ አሳይተን ነው መጀመሪያ ያለብህ እንጂ already assume አድርገን እንዳለ እንድናስብ አድርገህ አትሂድ። So በማስረጃ አውራ። ጆ እንደሱ ነው እየጠየቀ ያለው። ስለዚህ አሁን ስትጀምር የአዲስ ኪዳን ታቦት ብለህ የምታወራ ከሆነ የአዲስ ኪዳን ታቦት መጽሐፍ ቅዱስ ውስጥ ታሳየናለህ ማለት ነው። በማሳየት ነው የምትጀምረው። ምን የሚል? የአዲስ ኪዳን ታቦት የሚል በማስረጃ ጥቅስ ጠቅሰህ እዚህ ቦታ ላይ የአዲስ ኪዳን ታቦት አለ፣ ጽላቱም እንትኑም አንድ የሆነበት ምናምን እያልክ አሁን የምታወራውን ከእግዚአብሔር ቃል እውነት እየገለጥክ እያሳየን እንደሱ አውራ እንጂ just አየር ላይ ያሉ ሀሳቦችን እያስክ ባትሄድ ጥሩ ነው። የሚሰማ ሰው በደንብ በመረጃ እንትን እንዲለ ማለት ነው፣ እንዲረዳ። ጆይ እንደሱ አውራ።
መልካም ዳንዬ፣ በአዲስ ኪዳን እኮ ታቦት እንዳለ ዮሐንስ እኮ እየነገረን ነው። ቤተ መቅደስ እንዳለ፣ የመቅደስ አገልግሎት እንዳለ
ጥቀሰው ጥቀሰው። በአየር ላይ አናውራ።
ሁሉም በአዲስ ኪዳን እኮ የተሻረ ነገር የለም እኮ ሲጀመር።
ታድሶ ጠቅሰህ ጠቅሰህ
ለምሳሌ ለምሳሌ ዮሐንስ 11:19 ላይ አቤት ዳኒ።
ታድሶ የአየር ላይ ወሬ አቁም። ታድሶ ጠቅሰህ እንደሱ ጠቅሰህ ሄደን አውርተን እያነበብን እያስረዳህን አሁን የምታወራው ጥቅስ የምታወራው ሀሳብ በምድር ላይ ስለመኖሩ ምናምን እያወራን እንደሱ ነው የምንሄደው፣ አየር ላይ ስለሆነ ማለት ነው። ጆዬ ከእንደሱ ታወራላችሁ። ምክንያቱም ያው ተሐድሶ አየር ላይ ማውራት ስለሚወድ ነው ይሄንን የምለው ማለት ነው። ጆ
እሺ።
ዳኒ ዳኒ በነገራችን ላይ
እየጠቀስን እዛ ቦታ ላይ እንደዛ እንደዚህ እያወራን እያየን ማለት ነው።
ስምን በትክክል አለመጥራት ወንጀል ነው። እኔ ተሐድሶ አይደለሁም የሚለው ተዋህዶ ነው የሚለው መጠሪያ ስሜ።
እሺ።
አሁን ይሄ በ500 በ600 ሰው መሀል እኮ አንተን ያስቀጣል እኮ። ያለ ስም ሰውን ስም መስጠት ትክክል አይደለም።
ተዋህዶ ይሄው እድል ሰጥቻለሁ።
እንደሱ አድርገህ አስተካክለህ ጥራ። ያለበለዚያ ጠበቃ አግኝቼ እከስሃለሁ።
ክፍሎቹን እንመልካቸው ታዲያ።
እ?
ክፍሎቹን እንመልከታቸው ታዲያ። በአዲስ ኪዳን እንግዲህ ታቦት መኖሩን ማስረጃ ታሳየና።
አዎ እስቲ 11 ለምሳሌ ራዕየ ዮሐንስ 11:19 ላይ የእግዚአብሔር ቤተ መቅደስ በሰማይ ተከፍቶ ታቦቱም ይታያል ይላል። እስቲ እሱን ክፍል ምን እንዴት ተረዳው? አስረዳኝ እስቲ። በአዲስ ኪዳን።
እሺ ክፍሉን እስቲ እንየው። 11:19 ነው ያልከኝ?
አዎ።
Okay ምን ይላል? በሰማይ ያለው እሺ፣ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደስ ታየ፣ መብረቅና ድምፅም እያለ እንትን ይላል። የትኛው ታቦት ይሆን ግን? የአዲስ ኪዳኑ ነው ወይስ የብሉይ ኪዳኑ ነው የታየው? ራእይ ነው። ራእይ በሚለው እንስማማለን። እንግዲህ በራእይ ነው ያየው። አንደኛ የምጠይቅህ የትኛው ታቦት ነው የታየው በሰማይ? የብሉዩ ነው የአዲሱ ኪዳን? ሁለተኛ ይሄ እንግዲህ በራእይ የታየ ነገር እንግዲህ ዮሐንስ ይሄን ባየበት ዘመን በአዲስ ኪዳን ታቦት አለ ያስፈልጋል፣ አገልግሎት አለው ማለት ነው። እስቲ እናብራራው። አንተ እንዴት ታብራራዋለህ?
አይ መልካም ነው። እንትን ዮሐንስ በራእይ ወደኋላ ያለውን ዘመን ነው አይቶ የብሉይ ኪዳኑን አገልግሎት ነበር የታየው እያልከኝ ነው?
አይ አንተን ነው እንጂ የምጠይቅህ። እንግዲህ ይህንን አንተ እንደ ማስረጃ ይሄ burden of proof አንተ ጋር ስለሆነ አለ።
እኔማ ስለ እኔማ የአዲስ ኪዳን ማስረጃ ነው አልኩህ እኮ። እኛ የቤተ የክርስትና አገልግሎት ሰማያዊ አገልግሎት ነው። በሰማይ ያለውን በምድር እናደርጋለን። ዛሬ በምድር የምናደርገው አገልግሎት ሁሉ በሰማይ ያለ ነው። ስለዚህ ዮሐንስ ደግሞ አስቀድሞ ይህ በሰማይ ያለ አገልግሎት
አይ እንደው ታቦቱ የኪዳኑ ታቦት በመቅደሱ ታየ ይላል። የትኛው እንግዲህ የአዲስ ኪዳኑ ነው ወይስ የብሉይ ኪዳኑ? የትኛው ኪዳን ታቦት ነው የኔ ጥያቄ።
ዮሐንስ እኮ እያወራ ያለው ስለ አዲስ ኪዳኑ ነው። ወደኋላ ተመልሶ አይደለም እየነገረን ያለው። እየነገረን ያለው የአዲስ ኪዳን ታቦት ክርስቶስ ኢየሱስ ነው። እሱ በሰማይ ያየው ክርስቶስን ነው። ስለዚህ እኔ እያልኩ ያለሁት የአዲስ ኪዳን ታቦት ክርስቶስ ኢየሱስ ነው። ይህንን ደግሞ በቀኖና አድርጋ ክርስቶስን ማመን ማለት ደግሞ በመጀመሪያ ደረጃ እኔ እናንተን እኮ የማያግባባን ነገር የክርስቶስ ስጋና ደም ወይም ምስጢረ ቁርባን የምንለው የድህነት አንዱ ክፍል ነው ብለህ አንተ አታምንም። ስለዚህ የክርስቶስ ስጋና ደም አለመብላት፣ የክርስቶስን ስጋውን አለመብላት ደሙን አለመጠጣት ዘላለማዊ ድነት አያስገኝም ብዬ አምናለሁ እኔ።
አይ ወደዛ አንሂድ፣ ወደዛ አንሂድ፣ ወደዛ አንሂድ፣ ወደ sacraments አንሂድ።
ስለዚህ የኛ
እሱን አይደለም አሁን ርዕሳችን። አሁን ይሄ የኪዳኑ ታቦት ተብሎ የሚጠራ የትኛው ታቦት ነው? ዮሐንስ እንግዲህ በራእይ ያየው የትኛው አሁን ክርስቶስ ነው አልከኝ። እንደገና ክርስቶስን ካየ ለታቦት መከራከሪያነት ለምን በአዲስ ኪዳን አለ ለሚለው ለምን ትጠቅሰዋለህ? ይህን የኪዳኑ ታቦት ያለው ክርስቶስን ያየው አልከኝ ደግሞ መልሰህ።
አዎ እውነት እኮ ነው። እውነት ነው። የአዲስ ኪዳን ታቦት እኮ ክርስቶስ እኮ ነው። ስለዚህ እኛ ደግሞ
ስለዚህ ታቦት አለ የሚለውን ነገር አፈረስከው ማለት ነው። አንተ በአዲስ ኪዳን ይሄ ቅድም ታቦት አለን ስትል ነበር። በአዲስ ኪዳን ታቦት እንዳለ ማስረጃ ላቅርብ ብለህ ነበር። አሁን እንግዲህ ክርስቶስ ነው አልከው ደግሞ መልሰህ። ጥሩ ነው እሱም ከሆነ።
እኮ ነው እኮ። አሁን እኮ ይኸውልህ የኛ የታቦት አገልግሎት ክርስቶስን የሚገልጥ እንጂ አንተ የምትለው የብሉይ ኪዳን አገልግሎትን የሚገልጥ አይደለም እያልኩ ነው ደግሞ እኔ።
የክርስቶስ ህቡ ስሙ የሚጻፍበት ነው። ስለዚህ ለስሙ ሁሉ ፍጥረት ሁሉ እንዲገዛ እንዲንበረከክ ደግሞ ያስፈልጋልና በታቦቱ ላይ የተጻፈው የቀኖናው አገልግሎት በአጭሩ እንደው አንተ አሁን ነገሩን በጣም ሳታንዛዛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀመው ታቦት የክርስቶስ ስም ነው። ክርስቶስን የምትሰዋበት ነው። ስጋውና ደሙን የምትሰዋበት መሰዊያዋ ነው እያልኩ እኮ ነው። ያ ደግሞ ይህ አገልግሎት አይደለም ምድራዊ አይደለም በሰማይም ያለ ነው። አየሁት እያለ ነው ራእዩ ዮሐንስ በራእይ አየሁ እያለ ነው እያልኩ ያለሁት።
አዎ ደበለቅለቅ አድርገኸዋል። ግን አንድ ሁለት ነገር ልጠይቅህ። እንደው እዚህ ኦርቶዶክስ
ምን ይደባለቃል? አንተ ነው የተደባለቀ።
ታቦታት ላይ የክርስቶስ ስም እና አልፋና ኦሜጋ ነው የተጻፈው ትላለህ። ምናልባት ታቦቱም ያዩም ያላቸውም ሰዎች picture ም ያላቸው ሰዎች ስላሉ እንግዲህ ስግደቱ ጋር ስንመጣ ለክርስቶስ ነው የምንሰግደው ስሙ ስለተጻፈ ለስሙ ይሰግዳሉ።
ትክክል።
እንግዲህ እነ ብሩኬ ያሉ እዚህ ታቦቱ ላይ ምን እንደተጻፈ ሌላ ቤትም ቅድም ታቦት ወጥቶ ሲታይ ነበር።
እስቲ
አንደኛ ታቦቱንም የቀረጸው ስም የሚጻፍበት ሁኔታ አለ። የደብሩም አስተዳዳሪ ስም እንደሚጻፍበትም ያሳዩን ሰዎች አሉ። የተለያየ ነገር እና እዚህ ላይ ወንድሞችም ሊናገሩ ይችላሉ ስሙ የክርስቶስ ስም እንዳልተጻፈበት። ስለዚህ የሚሰገደው in vain ነው ማለት ነው ያለምንም እንትን።
ዮሐንስ እሱ
እርግጠኛ ነህ?
እሱ የሻይ ቤት ወሬ ነው እሱ። እስቲ
አይ ያኛው ስማ ስሙ ተጻፈ የሚለው ነው የሻይ ቤት ወሬ፣ እሱ ይነግሩናል፣ ችግር የለም። ግን ስሙ ስለተጻፈ እሺ፣ አይ ስሙ ኢየሱስ የሚል ስም እንደው ካለ ላለበት ነገር ሁሉ ይሰገዳል።
አይ ቆይ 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 እስቲ ቆይ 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 ዮሐንስ ቆይ እስቲ
ቆይ ቆይ ተዋህዶ በየተራ እናውራ፣ በየተራ እንናገር።
የትኛው ታቦት ላይ ነው የትኛው ታቦት ላይ የአስተዳዳሪ ስም የተጻፈበትን እስቲ ማስረጃ መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን ስም ሳይሆን የአስተዳዳሪዎችን ስም የምትጽፍበት ነው የሚል አሁን አንተ ይሄ ተራ ውንጀላ ይሆንብሃል እንጂ አሁን እስቲ ማስረጃ እስቲ አምጣ። ከየት ነው ያመጣው ይሄንን?
ችግር የለም ማስረጃ እሺ ይመጣል። አንዳቸው እዚህ ጋር እንትን ይሉናል ያሳዩናል። እና አንተ እርግጠኛ ነህ እንደው እያንዳንዱ እንትን የክርስቶስ ስም ኢየሱስ ክርስቶስ የሚል ወይ አልፋና ኦሜጋ የሚል ስም ነው የሚጻፈው ታቦቶቹ ላይ በሙሉ ነው የምትለው?
በትክክል የቅዱሳን ስም ይጻፍበታል። አሰራሩን እንዴት የቅዱሳንም ስም ይጻፍበታል።
አይ ቅዱሳን አልካየህ። ስለዚህ የምትሰግደው ለቅዱሳን ነው ማለት ነው። ስለዚህ የፍጡር አምልኮ የምንለውን ነገር እያረጋገጥክልን ነው። ወደዛ ላመጣህ ነው። ግን ከሁሉ በላይ እንደው
ቆይ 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 አዳምጥ እስቲ አዳምጥ።
ለ text መስገድ ተገቢ ነው?
አሁን
ኢየሱስ የሚል ስም ባለበት ሁሉ ስግደት መሰገድ አለበት? ለስሙ መስገድ ማለት ለ text መስገድ ነው?
ኧረ ቆይ
አይ ልጠይቅህ እንዴ፣ እኔ አላስጨነቅኩም እኮ ረጋ ብዬ ነው የማዋራ።
ምን ታስጨንቀኛለህ? ለምን ታስጨንቀኛለህ? ይኸውልህ በደንብ ስማኝ። አሁን ይኸውልህ እንደው የሆነ ነገር ለአንተ ለማወቅ ከሆነ በደንብ ስማኝ። ይህንንም እንደው ዝም ብለው ቲክቶክ ላይ ከፍተው አፋቸው ላይ የመጣውን ወሬ ሳይሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን በታቦት ላይ ያላት ከአዘገጃጀቱም ከምኑም ለእውቀት ከሆነ ልንገርህ፣ ስማኝ። በጽላቱ ላይ አልፋ ኦሜጋ የሚል የጌታ ስም ይቀረጽበታል ነው እያልኩ ያለሁት አንደኛ።
ቆይ ቆይ፣ አይ እዛ ውስጥ አታብዛ፣ አሳጥረው። እሺ
ስለዚህ ከዛ ደግሞ በዘለለ
ድገመው እስኪ አንዴ
በውስጡ የስላሴ ስዕል ይሳልበታል።
ድገመው እስኪ ምንድን ነው የሚቀረጽበት?
በቀኝ በኩል
ተዋህዶ ምንድን ነው የሚቀረጽበት? ድገመው አንዴ። አልፋ
አልፋ ኦ ቤጣ የሚል የክርስቶስ ስውር ስም ይጻፍበታል።
ቤጣ ምንድን ነው?
ይህ እኮ ዕብራይስጥ እኮ ነው።
አይ አልፋ ይቅርታ፣ ቆይ አንዴ ላግዘው።
አንዴ ደረጀ
አልፋ አይ አንተ
ደረጀ አልተጠየክም አንተ። ቤጣ ምንድን ነው?
አይደለም እሱ ገብቶ አይደል ብሩክ ገብቶ አይደል እንዴ?
Mute አድርገው ወዳጅ፣ በቃ mute አድርገው ተባልክ አይደል? ቤጣ ምንድን ነው ተዋህዶ?
መጀመሪያ አልፋ ማለት ምን ማለት ነው? ለምንድን ነው ማለት የገባው?
አልፋ ማለት የመጀመሪያው ፊደል ነው። ቤጣ ምንድን ነው?
ምንድን ነው የመጀመሪያ ፊደል ማለት ምን ማለት ነው?
ሀ እንደማለት ነው። የመጀመሪያ ፊደል ማለት
በምንኛ?
የግሪክ ቃል ነው።
እሺ እ እ እ
የግሪክ ቃል ነው።
ስለዚህ አልፋ ማለት ሀ ማለት ነው።
አዎ ሀ ማለት ነው።
በቃ
አዎ በቃ ቤጣ ምንድን ነው? ቤጣ ንገረኝ አንተ።
እንዴ አንተ መጀመሪያ አልፋን መቻወክና ነው ቤጣ ጋር ምን አልፋ የሚለውን የአልፋን ትርጉም ሳታውቅ ቤጣ ጋር ለምን ሄድክ አንተ መጀመሪያ?
እሺ ትክክል አይደለሁም። ትክክል አይደለሁም። እሺ ንገረኝ። አልፋ ምንድን ነው?
አልፋ ማለት ሀ ማለት ነው። እስቲ ማስረጃ አንተ እስቲ ከየት ነው እስቲ ዕብራይስጥ ክፈትና አልፋ ማለት ሀ ማለት ነው።
ንገረኝ። እሺ እኔ ተሳስቻለሁ፣ ንገረኝ አንተ። በቃ ይኸው አልፋ ማለት ምን ማለት ነው?
እና ሳታቅ አውቀዋለሁ ብለህ አይደል እንደ የገባው ታዲያ አንተ ሲጀመር መሀል ጣልቃ የገባው አውቃለሁ ብለህ አይደል እንዴ ብሩኬ?
አላወቅኩም። እሺ ንገረኝ፣ አልፋ ምን ማለት ነው? ንገረኝ። እሺ አንተ ንገረኝ።
እ እ እ
እሺ አንተ ምን ችግር የለውም። አልፋ ማለት ምን ማለት ነው?
አልፋ ማለት ምን ማለት ነው
አዎ።
እንዴ? ሀ ነው አልክ አይደል እንዴ?
እኮ ትክክል አይደለህም አልከኝ አይደል? አንተ ደግሞ ንገረኝ አልኩህ ወዳጄ።
አሀ፣ አንተ እኮ በቃ ሀ ነው አልክ እኮ፣ ምን ያደርግልሃል? በቃ ሀ ነው አልክ እኮ።
እሺ ከተስማማ ከኔ ባልኩት፣ እሺ ቤጣ ምንድን ነው? እሺ ንገረኝ። ቤጣ ምንድን ነው?
ቀጥላ እንግዲህ በአንተ አነጋገር ሀ ብለሃል፣ ሁ ይሆናላ።
አይ
ሁ ማለት ነው።
እሺ ሀና ሁን ነው የምጽፉት ማለት ነው ታቦቱ ላይ?
እ?
ሀና ሁን ነው የምጽፉት።
ዲያቆን ነኝ እያልክ መረጃ ስትሰጥ አልነበር እንዴ? እንዲህ እያልን ነው ስንጽፍ የነበረው አይደል? አሁን ይሄንን ሀ ሁ ስል እያልን ነው የተጻፈው የሚለውን ማስረጃ አንጥተህ እዚህ misquote ላረካቸው ለ655 ሰው ማስረጃ አንጣ ነው እያልኩ ያለሁት።
እኔ ዲያቆን ነኝ
አልፋ ኦ ቤት አልፋ ቤጣ እ?
ሳትጮህ
አልፋ ኦ ቤጣ ማለት ሀ ሁ እያሉ ነው የሚጽፉበት ብለህ እያስተማርክ ነበር አይደል? እኔ እየጠየኩ ያለሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልፋ ኦ ቤጣ ብላ በታቦቱ ላይ
ለምን አትረጋጋም ወዳጄ? ተረጋግተህ አውራኝ፣ አትቆጣ፣ አትጩ፣ ቀስ ብለህ አውራኝ። ተረጋግተህ አውራኝ። እሺ?
ለምንድን ነው mute የምታደርገው? ለምን mute ታደርጋለህ?
መስማት አልቻልክማ ታዲያ ተረጋጋና እየተደማመጥን እናውራ።
የአስተዳዳሪውም ስም ይጻፍበታል ብላል። እሱንም ማስረጃ አብረህ ጨምረህ ቶሎ በል አንተ አሁን።
ጎበዜ፣ እሺ አሁን ስማኝ። እኔ ዲያቆን ነኝ አላልኩም፣ የአስተዳዳሪ ስም ይጻፋል አላልኩም። አሁን ነው አይደል እያወራን ያለ ነው ከኔ ጋር። አሁን አልፋ ማለት እኔ ሀ ነው ወይ ደግሞ አንድ ተረጋጋና ስማኝ፣ ከዛ ደግሞ ሰማሃለሁ አንተ ስታወራ።
እሺ ቆይ።
ሀ ነው ወይ ደግሞ የመጀመሪያው ፊደል ነው አልኩክ። እሺ ቤጣ ምን ማለት ነው? መልስልኝ አንተ ደግሞ። አልፋና ቤጣ ብለን ነው የምንጽፈው ስላልክ ቤጣ ምን ማለት ነው? ቤጣ ምን ማለት ነው? ቤቲ ለማለት ፈልጋችሁ ነው?
ምን አልከኝ ቡሩኬ? ምን አልክ? እ እ
ቤጣ ምን ማለት ነው? ቤጣ ማለት ምን ማለት ነው?
ሁ ነው አልክ እኮ።
ሁ ማለት ነው ቤጣ ማለት።
ደግሞ አልፋ አይ ግን መሀል ላይ ኦ የሚል አለ። ኦ ያኛው እንትን ፊደሉ ተዛባ።
ሁስ እሺ።
ሀ ሁ ሂ ነው የሚሆነው። እንደዛ ነበር የሚሆነው።
Okay.
መሀል ላይ የዘለልከው ፊደል አለ።
እኮ አንተ ንገረኛ የዘለልኩትን። አልፋ ኦ ቤጣ ስትሉ ሀሁ ሂ እያላችሁ ነው ማለት ነው።
ሀ ሁ ሂ ማለት ነው።
እሺ ሀሁ ሂ ለሚለው ፊደል ነው የምትሰግዱት?
እ?
ሀሁ ሂ ለሚለው ፊደል ነው የምትሰግዱት?
ምስግደቱ
አሁን እዛ ታቦቱ ላይ ሀሁ ሂ ብላችሁ ከሆነ የምትጽፉት ለሀሁ ሂ ነው የምትሰግዱት ማለት ነው።
አይ አይደለም፣ ለዛ አይደለም፣ ለእንትኑ ለአስተዳዳሪው ስም ነው።
እሺ። ለአስተዳዳሪው ስም ነው የምትሰግዱት። Okay እሺ ማን ጻፍ አለህ? አሁን አልፋ ኦ ቤጣ ብለህ እንጨቱ ላይ ማን እንድጽፍ አዘዘክ?
እንተ አስተዳዳሪው ናቸው። እሳቸው እኮ እንዲሰገድላቸው አይደለ?
ማን ነው ጻፍ ያለክ? እዛ okay አስተዳዳሪው ናቸው ያዘዙት።
አስተዳዳሪ ጎበዝ። እንደ ዲያቆን ሆነ ይህችን የእሱን ስም ሳጽፍ እንትን ደሞዝ ይከፈላል እ?
እንጂ መጽሐፍ ቅዱሳዊ መጽሐፍ ቅዱሳዊ አይደለም ማለት ነው።
ምኑ?
መጽሐፍ ቅዱሳዊ አይደለም ማለት ነው። በአስተዳዳሪው ፍቃድ ነው እዛ ጣውላው ላይ አልፋ ኦ ቤጣ ብላችሁ ለሀሁሂ የምትሰግዱት ማለት ነው።
እንትን እንዲጻፍ ያደረጉት።
እኮ መጽሐፍ ቅዱሳዊ አይደለም። ለዛ ነው ጣዖት አምልኮ ነው የምንላችሁ። ይኸው እየሰማክ በደንብ እነግርሃለሁ። ከነገ ጀምሮ ጣዖታችሁን ይዛችሁ ወጥታችሁ ለጣዖት ትሰግዳላችሁ ማለት ነው። አስተዳዳሪው አልፋ ኦ ቤጣ ብላችሁ ጻፉ ላላችሁ እንጨት የምትሰግዱት ለ3 ተከታታይ ቀናት ከነገ ጀምሮ ማለት ነው። እሱ ጣዖት ነው የምንላችሁ ለዛ ነው። ጣዖት ነው።
ጎበዝ አቤት አቤት፣ በስመ አብ እናት። እሺ በቃ እሺ። ሌላስ እንትን የምትለው የለም ብሩኬ? የሚጨምረው ነገር?
አይዞ ቅድም ስታወራ የሰማሁህ ደግሞ ሌላ ታቦታችን ኢየሱስ ነው ብለሃል። ኢየሱስ ታቦት ነው ብለህ አሳየኝ ከመጽሐፍ ቅዱስ።
እ እ?
ኢየሱስ ታቦት ነው የሚል ከመጽሐፍ ቅዱስ አሳየኝ።
መጽሐፍ ቅዱስ ላይ ይህ ኦርቶዶክስ እኮ መጽሐፍ ቅዱስን እኮ ብዙም እንትን አንለውም እኮ፣ አንተ ነህ እንጂ ውስጥ እናንተ አይደላችሁ የመጽሐፍ ቅዱሱ እንትን እሱ አስረዳኝ በእናትህ ብሩኬ።
ኢየሱስ ታቦት ነው የሚል ከመጽሐፍ ቅዱስ ኢየሱስ ታቦት ነው የሚል ከመጽሐፍ ቅዱስ አሳየኝ።
እኔ እንጃ፣ እኔ ትዝ አይለኝም ሲሉ ሰምቼ ነው።
ጥሩ እሺ። ማህበር እንደሆነ አውቃለሁ። የማህበር ውስጥ ስራ እንዳላችሁ አውቃለሁኝ። እሺ፣ ክርስትና እንዳልሆነ
አንተ ደግሞ ብዙ በፊትም ዲያቆን ስለሆንክ አስተዳዳሪውንም ስም ስታጽፍ ስለ እንትን ስላልክ፣ አሁን ግን አስረዳኝ እስቲ ትንሽ እንትን በል።
እሺ፣ ቀጣይ ስማኝ። መሰዊያውን ታቦት እንለዋለን ብለኝ ነበር።
እህ
መሰዊያውን ታቦት እንለዋለን ብለህ ነበር። መሰዊያውን ታቦት እንላለን ብለህ ነበር።
አዎ።
መሰዊያ ታቦት ነው ያለ ማን ነው?
እሺ።
መሰዊያ ታቦት ነው ያለ ማን ነው?
ምን የተናገረው ተናጋሪው ሰውየው?
መሰዊያ ታቦት ነው ያለክ ማን ነው?
እኮ ተናጋሪው ሰውዬ ነው።
እሺ፣ እንደዚህ ተንተባትበ ትወርዳለህ ማለት ነው። ተንተባትበ አልፋ ኦቤጣ ብለህ ለሃሁሂ እንደምሰግድ ተናግረህ ትወርዳለህ ማለት ነው። ለሃሁሂ ነው የምሰግደው ብላል። ለሃሁሂ ስገድ እንግዲህ ከነገ ጀምሮ ማለት ነው። ለ3 ቀን ለሃሁሂ ይሰግዳሉ ኦርቶዶክሳውያን። ለአልፋ ኦ ቤጣ ይሰግዳሉ።
አንተ የሶስት መላጣ ልጅ ምን አገባ? ምድረ ሞላጫ ሌባ። የ church ን ጉድ እዚህ መተህ አታወራም እና አንተ እዚህ መተህ እንትንን ታቦት ምናምን ትላለህ።
አይዞህ
አውራ።
ምን እንተባበር?
አውራ።
አይዞህ ቻለው።
አውራ።
ቻለው።
ምን ትተባበረኛለህ? እንዲህ ቁጭ አድርጎ የሚያሳድር እኮ ነገኛ ስናከብር እላይ ላይ ያለው ሰይጣን ስለሚንጫጫ ነው።
እኮ
ታቦቱ ቅዱሱን ይዘን ስንወጣ
ማን እኮ ይኸው ሴጣን እንዳለበት እኮ ይኸው በሚናገረው ቃል ይገለጣል።
ለእናንተ ጣዖት ስማ፣ ለእናንተ ጣዖት ለእኛ ደግሞ ለምንድን ነው የምሰማ?
አንዴ ስማኛ
ማን ስለሆንክ ቆራሌው አንተ ልስማ እንደ የሆነ ብርድ ልብስ ፊት ሄደህ ደሞዝን ተቀበል ከ church ለማኝ የኔ ቢጤ ከሃዲ።
ይኸው እኮ አሁን ይኸው አጋንንት ማን እንዳለበት የሚታወቀው ሰው በሚናገረው ቃል በሚናገረው ሰው ዓለማዊ ሲሆን
ወይ አጋንንትማ ያለበት ያው ሌሊቱን ሙሉ ቁጭ ብሎ ኦርቶዶክስ ኦርቶዶክስ እንደዚህ ብላ ኦርቶዶክስ እንደዚህ ብላ አታልቅስ።
አይዞህ
በቃ ሰው እንደሆነ ባኖባቸዋል። Church ባዶ እየቀረ ነው። ምድረ ለማኙላ አሁን ማታለል የለም። በቃ ሰው እኮ በቃ ነቃ። እዚህ ውስጥ ያላችሁ 740 ሰው ተመለሱ። ኦርቶዶክስ ቀደምት እናቴ የሆነች ቤተክርስቲያን ተመለሱ፣ እናቴ ተመለሱ፣
አይዞህ። እንዳንተ ተሳዳቢ ለመሆን ነው የሚመለሱት።
ተመለሱ፣ ተመለሱ።
እንዳንተ ተሳዳቢ ለመሆን።
አሁን ጨዋ ሆነሽ መናገርሽ ነው። አሁን ዳኒ አንቺ ቅቤ እየቀባሽ ነው። አንቺ የሶስት መላጣ ልጅ።
ተሳድበ brother አይዞህ አይዞህ
ኧረ በእናትህ ዝም በል። አሁን ቂጥ ቂጥ ቢታይ አሁን ቂጥ ተልጧል፣ ቂጥ ተልጧል። ተናገር እውነቱ ራሱ ፊቱ ቀላልቷል። ብሩክ ደግሞ ለመቅላት ነው።
አይዞህ brother።
መጀመሪያ እስኪ ተስማሙ፣ ተስማሙ። አንድ church ይኑራችሁ እናንተ ተስማሙ እስኪ 86 ጴንጤ።
አይዞህ brother። አይዞህ brother አይዞህ። ያው የውስጥን መቃጠል ነው እያየን ያለ ነው። አይዞህ ግን ልንረዳ የምንችለው እሱን ነው። አይዞህ።
የቤጣ መንፈስ ተቆጣ። የቤጣ መንፈስ ከባድ ነው። በቃ ይህ ሲቆጣ
አልፋ ሜጣ ነው ያለው፣ ቤጣ ነው ያለው።
ቤጣ።
ቤጣ።
አዲስ መገለጥ ነው brother።
This is Orthodox የሚለው ማን ነበር ትላለህ? Oh my God፣ ነፍሳችን ጠገበች።
ኤርሚ ግን ዝም ብሎ የሚያስጨፈጭፈን ለምንድን ነው?
እ?
ኤርሚ ዝም ብሎ የሚያስጨፈጭፈን ለምንድን ነው? ጥጉን ይዞ የሚሰማው።
ገና
እኔ በዋዜማ እንደዚህ አይነት ጣጣ ውስጥ መግባት አልፈልግም። ጥጎኝ በዓሉን በርቀት ብመለከት ይሻላል።
ኤርሚ ተደብቀህ ትሰማለህ አይደል?
ኧረ ተወኝ ወንድሜ፣ እንዴ ምን ቦጣኝና እንዲህ አይነት ደግሞ ዛሬ እኮ የሚቀማመስበት ቀን ነው። ለምን ነው live የገባው ዳንዬ?
ተሳስቼ እጅ አሳስቶኝ ነው።
ዛሬ እኮ ቀኑ እንዴ ታዲያ በዋዜማው እንደዚህ እኮ live መገባት የለብህም። ነግሬያቸዋለሁ ብዙ ጊዜ ይሄ ጥርና ታህሳስ እስኪያልፍ ድረስ ብዙ በዓላት የሚባሉ ስላሉ ባይሆን ሁለቱን ወር live ባንገባ ወደፊት ይታሰብበት። ኦ ቤጣ ባርኔጣ የሚያመጣው ጣጣ እያልክ። እሺ፣ መምህር መጥተዋል። ከላይ አውሯቸው። ብሩኬ ሰላም ብያለሁ ወገኖች ሁላችሁንም።
ኤርሚዬ ሰላም ይብዛ።
እሺ ወንድሞች ሁላችሁንም ሰላም ብያለሁ። ቸር ያሰማኝ ቸር ያሰማኝ ብዬ ተነስቼ Okay፣ ቀጥልሽ።
እሺ ፍቅረ ማርያም። እያላችሁ ሰሞኑን
ፍቅረ ማርያምን አውርተሽ።
እሺ ፍቅረ ማርያም።
ይቅርታ በጣም ማለት በጣም እያሳቃችሁኝ ስለነበረ ራሴን መቆጣጠር አልቻልኩም በሳቅ።
እሺ ጥሩ ነው። ቢያንስ መሳቅ ጥሩ ነው። እንዴት ነህ መምህር?
በእውነት በጣም ነው ደስ ያለኝ። ምክንያቱም እኔን በተለይ ሰድባችሁኝ የምታውቁ ካላችሁ ዛሬ ምሳችሁን ያገኛችሁት እና እግዚአብሔር ይመስገን። እንዴት ናችሁ ሁላችሁም፣ ታችም እዚህም ያላችሁ?
በእኛ መሰደብ ነበር ስስቅ የነበረው። እሺ አይ መምህር አንተን ስንሰድብ ማለት ነው። እሺ።
በነገራችን ላይ okay፣ እሺ፣ ስለማንም ምንም መናገር አልፈልግም። ሲጀመር እኔ ርዕሱን ያሳቀኝ ዳኒ ማለት ታቦት አላችሁ ኦርቶዶክሳውያን የሚለውን ርዕሱን ያሳቀኝ። ይሄ ሳይኮሎጂ ነው ማለት poor የሆነ ሳይኮሎጂ ነው ወይንስ ታቦት የለም ብለህ አስበህ ነው ወይንስ ምንድን ነው ማለት አልገባኝም። ግን if you don't mind።
ታቦት አላችሁ? ፍቅረ ማርያም ታቦት አላችሁ? ምን አይነት ነው አላችሁ ታቦት?
Okay፣ ስንት 44ቱን ታቦት ነው የፈለግከው ወይስ አንዱን ታቦት ነው? እኔ እኮ ግራ ገባኝ። ከ44ቱ በላይ ታቦት እንዳለ እንዳውም 44 ምናምን እያላችሁኝ አሁን እንደገና ደግሞ ታቦት አላችሁ ወይ ማለት ጀመራችሁ።
አላችሁ ወይ ታቦት? መምህር ታቦት አላችሁ?
ክብሩ ይስፋ፣ ክብሩ ይስፋ። Altar ወይም መሰዊያ ወይም የቃል ኪዳኑ ታቦት አለን brother። ምናልባት ለኦርቶዶክስ መሰዊያ ወይም
አልትራ ወይ አልትራ okay፣ altar ነው። እሺ ችግር የለም።
አለን ዳንዬ።
እሺ ችግር የለም፣ ችግር የለም። So የጠየኩት ጥያቄ ግን ታቦት ነው። ታቦት አላችሁ?
አለን አዎ፣ ዳንዬ።
ታቦት አላችሁ። እሺ ማን የሰጣችሁ ያንን ታቦት? ማን የሰጣችሁ?
ማን የሰጣችሁ? መጽሐፍ ቅዱስ ላይ ያለውን ታቦት መጽሐፍ ቅዱስ ላይ ታቦት ይላል። ቤተክርስቲያንም ታቦት ብላ አስቀምጣለች። በመጽሐፍ ቅዱስ ላይ ጸበል አለ፣ ቤተክርስቲያን ላይ ጸበል አለ። መጽሐፍ ቅዱስ ላይ በገና፣ ማሲንቆ፣ ክራር አለ፣ ቤተክርስቲያን ላይ መጽሐፍ ቅዱስ አለ። እና መጽሐፍ ቅዱስ ላይ የምታያቸው ሁሉ ቤተክርስቲያን ላይ አሉ፣ ከአንዳንዶቹ በስተቀር ማለት ነው። አንዳንዶቹ ስልህ ለምሳሌ የኦሪት
So ይሄን ታቦት እግዚአብሔር ነው የሰጠን ነው እያልከኝ ነው ያለው?
ማለት actually ከእግዚአብሔር ውጭ የሚሆን ነገር አለ ማለት አንችልም ዳንዬ። ምክንያቱም ታቦት
ማን የሰጣችሁ? አጭሩ መልስልኝ መምህር፣ ማን የሰጣችሁ?
ምን ሚስጥራዊ ትርጉሙን ነው ቃል በቃል?
ታቦት አሁን አንተ አለን እያልከን ያለው እሱን ታቦት ማን የሰጠው ስልህ እግዚአብሔር ብለኸኛል እና አይደል?
ነው። አይ ቃል በቃል እግዚአብሔር አላልኩም ዳንዬ፣ ቃል በቃል እግዚአብሔር አላልኩም።
እሺ፣ ማን ችግር የለም። ማን የሰጣችሁ? እሺ?
ያው መነሻው መጽሐፍ ቅዱስ ነው። ያን ታቦት የቃል ኪዳኑን ታቦት ደግሞ እንደ መጽሐፍ ቅዱሱ በቤተክርስቲያን ላይ ቤተክርስቲያን ትጠቀምበታለች። መጽሐፍ ቅዱስ ላይ ያለውን ያን ታቦት የእግዚአብሔርን ማደሪያ ወይም ያንን ቤተክርስቲያን ትጠቀምበታለች።
አዎ እኮ ማነው የሚጠቀምበት ስልህ እንደሱ ትመልስለኛለህ። ማን የሰጣችሁ ነው ያልኩት። የኔ ጥያቄ እሱ ነው። ታቦቱን ማን የሰጣችሁ?
ታቦቱን ማን የሰጣችሁ? በጣም ጥሩ ጥያቄ ነው። ወድጄዋለሁ ጥያቄህን። ማን እንደሰጠን ትንሽ research አድርጌ ልንገር ወንድም አለ እድል ትሰጠኛል?
አዎ research አድርገህ ችግር የለም። አዎ
ሌላ ቀን ማን እንደሰጠን እነግርሃለሁ። ግን መጽሐፍ ቅዱስ ላይ ያለውን ታቦት
እሱ አሁን መጽሐፍ ቅዱስ ላይ ስለመኖሩ የምናወራው ማን እንደሰጣችሁ ስታውቅ እና take your time መምህርዬ፣ እሱን research አድርገህ ማን እንደሰጠ እሱን ስትደርስበት እንቀጥላለን ማለት ነው። ቀጣዩን ሀሳብ።
እሺ ወንድሜ አመሰግናለሁ።
ጸጋ ይብዛልህ።
አንዴ ሳትወርድ ሰው ነህ ኦርቶዶክስ ነህ ፍቅረ ማርያም?
ሚስቴን አሳካት። ምክንያቱም
ሰው ነህ ኦርቶዶክስ ነህ?
እችን እንደሰማት ግን ገረመኝ።
ሰው ነህ ኦርቶዶክስ ነህ ከአንተ?
እኮ ልክ ነህ። ፕሮቴስታንት ነህ፣ ሰው ነህ። መልስልኝና
ሰው ነህ ኦርቶዶክስ ነህ አንተ?
ብሩክ ቂም ይዘሻል ማለት ነው። እሱ
ፍቅረ ማርያም አያደለችን ደግሞ ሲኮርጇት
እኮ ይችን በኔ ቤት፣ ይችን በኔ ቤት።
ደግሞ እችን ኮረጁ ቀርታቸው ነበር። እናንተ ግን በቃ ከመኮረጅ ወደኋላ አትሉማ።
ይችን በኔ ቤት፣ ይችን በኔ ቤት ናና ወንድ ከሆንክ እመቤቴን
ሰው ነህ ኦርቶዶክስ ነህ ግን አንተ ሰው ነህ ኦርቶዶክስ
እኮ ብሩክዬ brother ናና በኔ ቤት ይችን
ይኸውልህ ባለፈው ነግሬ ነበር አይደል? ይኸውልህ ደሞዝ የሚከፍልህ አጎቴ ነው ደሞዝ የሚከፍል ብያለሁ።
አይ ችግር የለውም።
አስቆርጥብሃለሁ ከደሞዝ ፍቅረ ማርያም።
አንተ ሞኝ፣ አንተ ሞኝ፣ በእናትህ I am investor። አይ የለ የኢትዮጵያን ሕዝብ ብዙ ዓመት መመገብ የሚችል የማዕድን ክምችት አለ። ላሳይህ እንዲ ያለኝን even ቤቴ ውስጥ እንኳን የኦፓል እና የኦፓል petrified እንዳውም ቆይ ቪዲዮ ላይ አድርገህ አተልቀኝ ታስጠላ። አንተ በእናትህ ጠማም ዴም በቃ ከበቂ በላይ አለኝ አለኝ ይበቃኛል። አንተ ጨራሽ እኔ ቤተክርስቲያን ደሞዝ ተቀብዬ አላውቅም። ሞኝ ሞኝ አትሁን።
ፍቅረ ማርያም አይ አንተ በመንግስት አስበኝ። ይሄ ብሩኬ ዝም ብሎ ነው። አደራ በመንግስት አስበኝ።
ደሞዝ ደሞዝ ይላል። ስንቱን ቄስ አስፈራርተዋን በደሞዝ። ኧረ በስላሴ ዶክተር ሮዳስ እኮ by the way ጓደኛዬ ስለሆነ አብረን እዛ ስለተማርን ነው እንጂ እንትን አትበል። እኔ ደሞዝ ሃይማኖቴን በጣም ነው የምወዳት። በጣም
ችግር የለውም። እዛ ድረስ ሚስጥር አታውጣ።
ኦርቶዶክስ እንደኔም ደግሞ Hold on።
እዛ ድረስ ሚስጥር አታውጣ።
ብሩክ
እንደኔ ደግሞ እንደኔ ያደረገች የለም።
ብሩክ አሁን No፣ ብሩክ ንስሐ መግባት አለብህ።
ቤተክርስቲያን እንደኔ ውለታ
እዛ ድረስ
አዎ፣ ብሩክ ንስሐ መግባት።
የዋለችበት
No፣ ብሩክ ንስሐ መግባት አለብህ። ምክንያቱም መምህራችን እኮ መምህራችን በኪሳቸው ኦፓል እንግዲህ በጣም ትልቅ ማዕድ ነውና እሱን በኪሳቸው ይዘው ነው የሚሄዱት እና
እየኮረጀ አንዴ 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 ላሳያችሁ በማርያም ቆይ አንዴ ጠብቁ።
አዎ፣ ታሳየናለህ መምህር። ግን አይ ብሩክ ንስሐ መግባት አለበት በዚህ ህዝብ ፊት።
ደሞዝ ይላል እንዴ በስላሴ ደሞዝ እኔ ሃይማኖቴና
እና እሳቸው አሁን
ሄዶ ነው ንስሐ የሚገባው? የት ንስሐ ይገባል?
በሚናደዱ ሰዓት እንኳን እኮ መምህር በኦፓል ድንጋይ እኮ ነው ሰው የሚደበድቡት። እና እንዴት ነው የተረፋቸውን ሰው ደሞዝ ብሎ የሚለው?
አተልቀኝ።
ገደላችሁን ዛሬ ጌታ።
አዎ።
አንዴ አተልቀኝ።
ሲተርፋቸው እንኳን ሲናደዱ እንኳን አውጥተው የሚወረውሩት እኮ እሱ ከኪስ
ለለ አንዴ hold on።
ከፍ አድርጋቸው።
ለአንተ ኦፓል እንደ ብርቅና እንደ እንትን በአንገት ነው የምታደርገው። እኔ ግን ይኸውልህ ሞልቶኝ ተርፎኝ ቤቴ ውስጥ ነው ዝም ብዬ ይሄ የወርቅ ድንጋይ ነው። By the way የወርቅ ክምችት አለ በዚህ የወርቅ ተራራ by the way ብራናው ላይ ያገኘሁትን ነው በ research። ይሄ ምን ይባላል መሰላችሁ? Obsidian ይባላል። ይሄ ደግሞ በጣም የሚገርም ማዕድን ነው። ራሱን የሚቀያየር ነው። ቆይ አንዴ ቆይ፣ ይሄ የምታየው
ይሄማ በእርግጠኝነት እዛ ቀበና መድኃኒዓለም ስትመጣ ፍቅረ ማርያም ከቀበና ወንዝ የተለቀመ ነው።
ኧረ አንዳንዴ ጥሩ ወጣ እንበል፣ ጥሩ ነገሮችን ላሳያችሁ።
ብሩኬ እንደ ያብራሩት እንጂ መምህር ያብራሩት ምንድን ነው አንተ?
ጠረጴዛዬ በምን እንደተሰራ ላሳይህ። የቤቴን ጠረጴዛ።
አዎ፣ በደንብ።
እንዳንተ ዝም ብሎ በድንጋይ ወይ ደግሞ በእንትን አይደለም። አንዴ ቆይ።
እንደውም አሁን የታቦት ከሚባለው ይልቅ የእሳቸው ጠረጴዛ በጣም ያምራል። እስኪ
ተረጋጋ። ቀለሜ ደግሞ
መብራት የለም እንዴ መምህር?
ታቦት አሁን በአንተ አፍ ሲጠራ
ጨለመ።
ቀለሜ ግን በቃ ከሀሜት ውጭ ምንም አታውቅም አይደል?
አቅም ሶት ይሏል። የቅድሙ ይበቃዋል። ይኸውልህ ይሄ በነገራችን ላይ በግራም ወደ 350 ነው የሚሆነው። ወደ 10,000 ኪሎ ግራም አለ። ይሄው ይሄ ግዝፈቱ ምን ይባላል መሰለህ? ይሄ እዚህ ጋር ይኸው ምናልባት የሚያብረቀርቀው የሚታያችሁ ከሆነ አላውቅም። አሁን ይሄ ስትፍቀው
ኧረ መምህር ይቅር ግድ የለም።
ይሄና ለአንተ ለ10 ዓመት ያኖርሃል። ይሄ አየው፣
መምህር ግን የከበሩ ድንጋዮች መያዝ እኮ ህገወጥ መሰለኝ። ግን ህጋዊ ነው እንዴ?
መምህር
ተቀጡ ሲባል ነው የምሰማው እኔ።
ይኸውልህ ይታያል። ይሄ ደግሞ ምን እንደሆነ የከሰል ድንጋይ ነው። ይሄ ደግሞ ያስጲድ የሚባል በህይወት ሰምተኸው አይደለም አይተኸው አታውቅም። ላሳይህ ደግሞ።
ለማን ነው የሁሉት?
እንዲህ
ብሩኬን ነው ዳኒን ነው?
ብሩክ ነው። አሁን ይሄን ሁሉ ቆስቁሶ ቆስቁሶ ያሳዩን መምህር ያሳዩን። ውጭ ያሉትን ሁሉ እንትን በረንዳውት አካባቢ ያሉትን ሁሉ ያሳዩን።
የኦፓል ክምችት ላሳይህ አንዴ፣ hold on።
አዎ ያሳዩን። ዛሬ በቃ ምሽቱ ድንጋዮችን የሚያሳዩበት
መቼም እኔ እናንተ ሰድቤያችሁ አልሄድም።
ይበቃዋል፣ ወንድምነት የእውነት ይበቃዋል። አይ መምህር ይበቃዋታል። እናምናለን።
ቆይ እንጂ ምንድን ነው? ተረጋጋ ማለት በጣም አስቆኝ እኮ ነው። እኛ ኦርቶዶክስ የምናገለግለው ለሃይማኖት፣ ለቅድስና፣ ለሰማ
እኛ አመንን አመንን አመንን። በቃ ይሁን በቃ መምህር።
ዜሪስ ለመጀመሪያ ጊዜ አመንኩ ካልክ ጥሩ ነው።
ምን አለበት አሁን መምህር ይህንን ሁሉ ድንጋይ ያሳዩትን ያህል አንድ ጥቅስ ቢያሳዩ ስለ ታቦቱ።
አዎ፣ አይ አመንን። ጠይቄ ልምጣ አሉ እኮ እሳቸው አልደረሱበትም።
አንድ ጥቅስ ማሳየት አቅቶት የሰፈር ላይ ድንጋይ ሰብስበው ቤቶት ይሄኛው ያስፒድ ነው ይሄኛው ወራውሬ ነው እያሉ እኛ ላይ mood የሚይዙት ግን ነውር አይደለም እንዴ መምህር?
በነገራችን ላይ ታቦትን እናንተ እንዳልሰጣችሁን እርግጠኞች ናቸዋል።
ኧረ እኛ እንደዚህ አይነት ነገር አንሰጥም እንዴ። እኛ ቃለ እግዚአብሔርን ነው የምንሰጠው። ቃለ እግዚአብሔርን።
ምክንያቱም ነገ ደግሞ ቆይታችሁ እኛንን የሰጣችሁት ማለት እንደማይቀር ስለማቅ ነው። መጽሐፍ ቅዱስን እኛ እንደሰጠናችሁ ታውቃለህ አይደል?
ኡፍ ዛሬ ጌታን ወዴና አቆሰላችሁት። ኡፍ ጥቅሱ በቁፋሮ ስለማይገኝ ነው አይደል መምህር? ቀላል አይደለም።
ምን
የተጠየቁ ጥቅሶች እንደ ማዕድናቱ ቶሎ በቁፈራ አይገኙም አይደል?
One or two people in a week get hit right there.
Are you gonna send to me the spy? CIA ብትፈልጊውም አታገኙም። የኔ ማዕድን ክምችት ኢትዮጵያ እርስ በርስ ስትዋደዱ ያኔ reveal አደርግላችኋለሁ ለሁላችሁም ስትስማሙ ስትዋደዱ።
እሺ ጸጋ ይብዛልን መምህር። በቃ expect እናደርጋለን የሆነ ቀን እንደምታገኘውና እንደምታሳየን። So ሌላ ኦርቶዶክስ ልቀበል፣ ሌላ ኦርቶዶክስ ልቀበል። ጥያቄ የላችሁማ ወገኖች ለመምህር?
ኧረ አለ እንዴ ምንድን ነው አለ የጥያቄ አለ።
እሺ ወንድም እሺ።
Yeah. Okay፣ የታቦቱ ጉዳይ እንትን ከተባለ ወደ መዝሙሩ እንግባ እስቲ፣ ወደ ጥምቀት መዝሙር። መምህር ፍቅረ ማርያም ለጥምቀተ ባህር ምንድን ነው እሱ የሚባለው መዝሙሩ? በአምሳለ ርግብ የሚባለው ምንድን ነው እሱ መምህር?
አምሳለ ርግብ ወረደ።
ማን ወረደ ነው ብላችሁ የምትሉት?
እስኪ አስታውሰው እስኪ ምን ዛሬ
በአምሳለ ርግብ ወረደ መልአክ ወረደ ነው አይደል የምትሉት?
ምኑ ላይ ምኑ ላይ ነው ያለው? ወረቦው ነው ቸብቸቦው ላይ ከሆነ
ቸብቸቦ ላይ።
ቸብቸቦ አትጠይቀኝ።
ለምን?
ማለት ቤተክርስቲያን ያላስተማረችኝም።
ቸብቸቦ የት ነው የሚደረገው? መስጊድ ውስጥ አይደል? ወይ ደግሞ ጴንጤ መዝሙር ላይ አይደለም፣ እዛው church ውስጥ ነው አይደል?
አዎ፣ ኤርሚ፣
ሰንበት ተማሪውም ካህናቱም።
ምን እንደው ታውቃለህ ወንድምዬ፣ ቤተክርስቲያን በሚገርም ሁኔታ ኦርቶዶክሶች ራሱ አላወቋትም እንኳን እናንተ።
እኮ አይ እኛ ግድ ነው።
ዶግማዋን እኮ ልጨርስ የለም ልጨርስ
በእርግጥ የምትታወቅ ቤተክርስቲያን አይደለችም። ግን ይሄ ቸብቸቦ ከየት ነው የመጣው ነው።
እድምዬ ወንድምዬ ልጨርስና ሀሳቤን።
እሺ፣ ይቀጥሉ። እሺ።
Serious ነው የማወራ። ዶግማዋን፣ ቀኖናዋ፣ ትውፊቷ፣ ዝማሬዋ፣ ዜማዋ ውስጥኝ ታውቃለህ የተወሰኑ ሊቃውንቶች ናቸው የተማሩት። አብዛኛው ምዕመን የተሰጠውን ነው የሚቀበለው። ውስጥ ያሉት ግን በጣም ሊቃውንቷ መምህራነ ወንጌል የሚናገሩት አሁን ታስታውስ ከሆነ ባለፈው የእኛ ዚቅ ስትሉ እናንተ ዚቅ ላይ የነበረውና ትክክለኛው ላይ ይለያያል፣ ይጻፋል። በተለይ ይሄ በ PDF በምን ያለው ይበረዛል። ብዙ ብዙ ነገር ይሄ ቸብቸቦ ላይ አትጠይቀኝ፣ ግን ዚቁ ላይ ሊቃውንቱን ካስፈለገም እዚህ ስላሉ መጠየቅ ይቻላል። እስከነ እንዴት እንደመጣ እንዴት እንደሆነ ሁሉን ነገር allegorically ም ምስጢራዊውን ቃል በቃልን ማየት ይቻላል። እና ልልህ የፈለግኩት ምንድን ነው፣ ቤተክርስቲያን እንኳን እናንተ ኦርቶዶክስ ተዋህዶዎች ራሱ በደንብ አላወቋትም። በደንብ ገና አላወቅናትም። በጣም ባሕረ ጥበብ ነች። እጅግ በጣም የምትደንቅ ነች። የምትገርም የሰማያዊ ምስጢር በምድር ላይ የሚታይባት፣ ይሄ መጽሐፍ ቅዱስ ላይ ያሉትን ነገሮች ሁሉ ምድር ላይ ወርደው አሁን ታቦቱ የቃል ኪዳኑ ታቦት ኢየሱስ ክርስቶስ ወደ በእደ ዮሐንስ ሊጠመቅ የሄደበትን ከገሊላ ወደ ዮሐንስ እስከነቀኑ ታውቃለህ። በዘመነ ሉቃስ ከሌሊቱ 10 ሰዓት ላይ 10 ሰዓት ላይ ጥር 11 እንደሄደ ይነገራል። እስከ ቀኑ ልክ
መምህር ሁሉ ቀን እኔ ግን ስጠይቅ ለምንድን ነው ያልጠየቅኩ ላይ የምታወራው ግን መምህር? እኔ እኔ የጠየቅኩ አጭርና ግልጽ ነው የጠየቅኩ።
ምክንያቱም መሰረታዊ እውቀት ስለሌለ ነው ብዬ ያለ ከውስጥ እኮ አንተ ጫፉን ነው የምታውቀው።
ምንድን ነው ጥያቄ? No ቆይ በአምሳለ ርግብ ወረደ ብሎ የሚለው መዝሙር ካህናቱ አይዘምሩትም፣ ሰንበት ተማሪው ነው ወይ ባልቴቱ ነው የሚዘምረው እያልከን ነው ወይስ ምንድን ነው?
አንድ ሺ እንቁ ተው፣ እንቁ ስላሴ ተው፣ አትረብሽ። እሺ አንድ assignment ልስጥህ። እሁድ
Assignment መልስ ስጠኝ፣ assignment ስጠኝ አላልኩም፣ መልስ ስጠኝ ነው ያልኩህ።
እኮ ቆይ እንጂ እያወራሁ እኮ ነው ወንድም፣ አትደረብ።
እኔ አልተደረብኩም። መልስ ስጠኝ ነው ያልኩህ።
በጥምቀት ሙሉ ቀን ዝማሬውን እኛ የምንዘምረውን ሙሉ ቀን ሌትም ቀንም ያለውን 24 ሰዓት ስለማስተላልፈው በዛ ሰዓት ላይ ናና በአምሳለ ርግብ ወረደ።
ያው mute አድርጌያለሁ። አሁን መልስ ስጠን። እኔ ከአንተ ጋራ ምን ያደርግን 24 ሰዓት? እኛ 4 ደቂቃ እንኳን አንድ መልስ ያልሰጠህን ሰው የ24 ሰዓት ጠብቀን ምን መልስ ልናገኝ እንችላለን?
ሳታውቀው ነዋ። ምክንያቱም የምትጠይቀኝ ሳታውቀው ነው። አውቀኸው ተምረኸው አይደለም።
የተወሰነ ጥቂት ስጠንና መምህር፣ ከዛ live ላይ ደግሞ ስታስተላልፍ መጠን 24 ሰዓት ቁጭ እንላለን። ሌላውን የተቀረውን ለማወቅ ማለት ነው። በአምሳለ ርግብ ወረደ መልአክ ወረደ እያላችሁ የምታዜሙት የምትዘምሩት ካህናቱም መምህራኑም
ቸብቸቦ ላይ የለም። እሺ ምን በአምሳለ ርግብ ምን አልኩህ እኮ ጠየቅኩህ። ምን
እኮ በአምሳለ ርግብ ወረደ መልአክ ወረደ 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 መልአክ ወረደ እያላችሁ ብሎ የለ እንዴ?
የጥምቀት
አዎ።
ወላዲተ አምላክ ገና ዛሬ ካንተ ስሰማ።
Okay፣ አልሰማም።
በእውነት እንዴ እኔ እዚህ ዋና ውስጥ እኮ ነው ያለሁት።
በአምሳለ ርግብ ገብርኤል መልአክ ወረደ፣ ሚካኤል መልአክ ወረደ፣ በሙሉ ነው የሚባሉት። ያው ሳጥናኤል ናቸው ብላችሁ ያላላችሁት በሙሉ ነው የወረዱት እየተባለ ያለው እና በአምሳለ ርግብ ወረደ ብሎ የሚለው መልአክ ይሄን መዝሙር ትዘምራላችሁ አይደል? አታውቀውም? ይሄን መዝሙር አንተ?
ኤርሚዬ አዳምጠኝ እኮ ቆይ እሺ፣ አትደረብብኝ ወንድምዬ፣ ከይቅርታ ጋር ከቻልክ አታልቀኝ አንዴ፣ ከቻላችሁ ቆይ አንዴ።
አታውቀውም? አታውቀውም? ይሄን መዝሙር?
አሁን ይሄ ከዓመት እስከ ዓመት የሚባሉት ወረቦች ናቸው እነዚህ። በእያንዳንዱ የጥምቀት ምን እንደሚባል
አምጣው፣ አምጣው፣ የጥምቀትን አምጣው፣ የጥምቀትን አምጣው፣ የጥምቀትን አምጣው።
ምን እንደሚሰበክ ቆይ አንዴ።
መጽሐፉ ካለ መጽሐፈ ዚቅ ነው አይደል?
አስተራይ ኧረ ቀስ በል። ይሄ ይለያል።
ዚቅ ነው ወይስ ምንድን ነው?
አረ ይለያል። ይሄ በእጄ የጻፍኩት ወንድም አለም እንዳለ እያንዳንዱ የሚያስፈልጉ አመት እስከ ዓመት ያሉትን ከዚቁም መጽሐፍ ዚቅ አይደለም።
እኮ ምንድነው ታዲያ ምንድነው እኮ ነው ብዬ ነው። አንተ በእጅ የጻፍከውን አይደለም ያልኩህ።
ይኸውልህ ዚቅ ማለት እኮ ዝቅ ብሎ ማለት ነው። ምን ማለት መሰለህ?
እኔ አሁን
ይሄን ኧረ ቆይ ኤርሚዬ፣ አንተ እኮ ትልቅ ሰው ነህ፣ አስጨርሰኛ ወንድም አለም። እንዴ እኔ አልወድም ማለት ቢያንስ ለውጥ እናምጣ እንጂ ቢያንስ በመደማመጥ። አሁን በአምሳለ ርግብ ወረደ። ለምሳሌ ታቦተ ሚካኤልን፣ ታቦተ ገብርኤልን ወይም ደግሞ ታቦተ ኡራኤልን አይተው በአምሳለ ርግብ ወረደ የሚሉትኝ ዝማሬው ላይ ይሄ ለምሳሌ ቸብቸቦ ላይ ሊኖር ይችላል። እኔ እያልኩ ያለሁትኝ ከነዚህ ከድጓውም ከጾመ ድጓውም ከእያንዳንዱ ከዝማሬዎቹም ከዝማሬ መዋሲቱም ከሁሉም ከሚያስፈልጉት ከዝማሬዎቹ ሁሉ አለ ወይ ነበር ብዬ ጥያቄ የነበረው። ቸብቸቦ ላይማ ብዙም ይዘመራል እኮ፣ ብዙ ዝማሬ አለ። ይሄ መዘመር ይችላሉ። የሚዘምሩበትም አውድ የሚዘምሩበት ለምሳሌ የገብርኤል በዓል ከሆነ እንትን እንጂ ግን ስለ ጥምቀቱ ስናወራ ስለ ጥምቀቱ መንፈስ ቅዱስ በርግብ አምሳል ከሌሊቱ 10 ሰዓት እንደወረደ ነው። Historically ም biblically ም ዜማዋም ዝማሬውም ላይ ያለው ይህን ነው። ሆረ ኢየሱስ ብዙ ምናልባት ኦርቶዶክስ ከነበራችሁ ወይም ሲዘመር አይታችሁ ከሆነ አሉ የሚዘመሩ፣ ለጥምቀት ለልደት የሚዘመሩ አሉ። ግን ቸብቸቦ ላይ የሚዘምሩት ምዕመናን ለምሳሌ ገብርኤል ከሆነ መልአኩን በእርግብ አምሳል መስሎት ወይ ኡራኤልን ሊሆን ይችላል ወይ ሚካኤልን፣ ርግብ የሰላም ምሳሌ እንደሆነች በዛ የራሳቸው ዝማሬ ሊኖር ይችላል ቸብቸቦ ላይ። ግን እኔ የምልህ ወንድም አለም አሁን ከዓመት እስከ ዓመት አለኝ፣ እያንዳንዱ ወረብ ከፈለክኝ ርዕሰ ርዕሶቹን ላሳይህ እችላለሁኝ እና እዛ ውስጥ የለም ነው የምልህ ኤርሚዬ ወንድም አለም ማለት respect አድርገህ ማውራት።
እሺ ወንድም ትልቁ ላይ አድርገኝ። እሺ፣ ምን እያልከን ነው? አይናችሁን ጨፍኑና በአደባባይ ላሞኛችሁ የእኔ ማስታወሻ ደብተር አውጥቼ ብልጣብልጥነቴን ላሳይ ብለህ ካላልክ በስተቀር መምህር ፍቅረ ማርያም ይኸው እኔ በመረጃ ነው የማሳየው። መልአክ ሚካኤል መቼ ነው? ገብርኤልስ መቼ ነው? ኡራኤልስ ሩፋኤል እያላችሁ የምትደረድሩት መቼ ነው የወረደው? ይኸው ካህናቱን ነው እያሳየው ያለሁት። መልስ እንሻለን ከአንተ ማለት ነው። አሁን
ኤርሚዬ ነገርኩህ እኮ የታቦተ ሚካኤል ለምሳሌ የቅዱስ ሚካኤል አጥቢያ ከሆነ መልአኩን እያመሰገኑት የቸብቸቦ ላይ ብዬሃለሁ። ግን ደሱ እኔ እናንተ እኮ አንድ ቀን አወራን።
እኮ የቱ ጋ ነው በአምሳለ ርግብ ሚካኤል በአምሳለ ርግብ የወረደው መቼ ነው እንጂ።
ኧረ ቆይ ታዲያ ታቦቱ የት አለ?
እሺ፣
አሁን ያሳየኝ ቦታ ላይ ታቦቱ የት አለ? ለምሳሌ ታቦተ ሚካኤል ነው ጥምቀት ነው የሚለው አንደኛ ጣው
አዎ፣ ታቦት በሌለበት ነው። ታቦት በሌለበት ነው ይሄ እነዚህ የሚዘምሩት።
እንዴ የቃል ይታዩሃል፣ ካህኑ ይታዩሃል ፊት ለፊት።
ታቦት በሌለበት ነው ወይ? ይሄ ሁሉ ህዝብ የተሰበሰበው ለምንድን ነው?
አይ ካህኑ ይታዩሃል።
ለምን በዓል ነው? እሺ በቃ አድምጠኝ። ይሄ ሁሉ ህዝብ የተሰበሰበው ለምንድን ነው?
ኤርሚዬ አንድ እኔ እኮ የማወራህ ወንድምዬ የማወራህ እንደ ወንድምነት ሆኜ ነው ያልኩህ። ዝማሪያት ላይ የቤተ ክርስቲያን ያሬዳዊ ዜማ ላይ የለም።
እኔም እኮ እንደ ወንድም ነው የማወራ፣ ግን
ቸብቸቦው ላይ ለምሳሌ የሚካኤል በዓል የገብርኤል በዓል ከሆነ ሊሆን ይችላል። ግን በአምሳለ ርግብ የተባለው መንፈስ ቅዱስ ከሶስቱ ቅዱስ አንዱ ቅዱስ መንፈስ ቅዱስ ነው ብያለሁ። ደሱ ደግሞ አንደኛ ደሱ ያወራኸው ቆርጠህ ነው የምታወራው።
አይልማ በአምሳለ ርግብ ወረደ መልአክ ወረደ ነው የሚለው።
ታሳየኛለህ ቪዲዮውን ደሱ።
ወንድም እኔ ቆርጫ ቆርጫ ስማኝ፣ አድምጠኝ።
No, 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 ደሱ sorry።
እሺ፣ ምንም የቀማመሱት ነገር የለም። ግን ከዚህ በኋላ ጉድ ነው የሚያፈሉት ማለት ነው። እና ግን ወረዱ። መልስ ኦርቶዶክስ መልስ አላት ብለው የሚሉ ማስታወቂያ ነው። ሲጠየቁ ግን የለም። ከየት ነው የምናስገባው? እንዴ አስገቡት ይላሉ። እንዴ ከየት ነው የምናስገባው? ከየት ይገባሉ? እህታችን መታለች፣ አውሯት ብሩኬ ካለ።
እሺ ሚካኤል አባቴ ይሰማል ድምፄ? እህታችን ሚካኤል አባቴ የት ወልዶች ነው አባትሽ የሆነው? ሚካኤል በምን በኩል ነው አባትና ልጅ የሆናችሁት? ይሰማል እህታችን? ይሰማል አይደል? እኔ
ኧረ ትሰማለህ።
አዎ እኮ እሷ የሚካኤል ልጅ።
ቄሱ የተቀመጡበት ቦታ ስለተቀመጠች ነው። እና እዛ ቅድም ድንጋይ ሲያሳዩ ስለነበር እና
እሺ እየሰማች አይደለም፣ እናስወራለን።
ካለም ስር ለሰማይ ብላለች።
አዎ፣ እታች ውረጂ መልሽ ትንቧለ ለታች ውረጂ።
ብርሃን።
ሰላም ነው።
ብርሃን ታደሰ እንኳን ደህና መጣክ።
እንኳን ደህና ቆያችሁ። እንዳኔ ሰላም ነው። እንዴት ናችሁ?
ክብር ለኢየሱስ ይሁን። ከየት ቤተ እምነት ነህ?
እኔ ክርስቲያን ነኝ።
የት ነው ህብረት የምታደርገው?
ሙሉ ወንጌል።
እሺ ተባረክ። ኦርቶዶክሳውያንን እየተቀበልን ስለሆነ።
አዎ፣ መርጌታ ፍቅረ ማርያም ገብተዋል፣ ያዟቸው።
እሺ ድጋሚ ሳባችሁኝ። ከአሁን በኋላ አንድ ሰው mute እንዲያደርገኝ አልፈልግም። Okay፣ መደማመጥ እንችላለን። ገብቶሃል? ዲያቆን ነኝ ካልከኝ አንድ ጥያቄ ልጠይቅህ፣ በጣም ቀላል ጥያቄ፣ ወይም ነበርኩ ካልከኝ ማለት ነው።
ፍቅረ ማርያም፣ ፍቅረ ማርያም፣ ይኸውልህ አንተ መተህ አይደለም በቤቱ ላይ አንድ ሰው ምናምን ማን ስለሆንክ ነው አንተ mute የማትደረገው? ስርዓት ከሌለህ mute ትደረጋለህ ማለት ነው።
እኔ ምን ረበሽኩ? እያወራሁ አይደል? እያወራን መግባባት አንችልም።
በስርዓት ካወራህ በስርዓት እናወራለን። በስርዓት ግን
አሁን ስለሳባችሁ ነው የገባሁት።
አይ እንደማመጥ። በስርዓት የማታወራ ግን ከሆነ አንተ እዚህ መተህ ሳጂን ይመስል ማስታወቂያ መናገር የለብህም። ማናችሁም
ለዘመናት ስለሸወድካቸው እጠይቅሃለሁ።
አይ ቆይ አድምጠኝ።
ዲያቆን ሳትሆን ዲያቆን ነኝ ብለሃል።
በመጀመሪያ ለተጠየቀው ጥያቄ መልስ አምጣና ከዛ እኔ አምጣ እኮ አልኩህ።
ዲያቆን ከሆንክ አንድ ጥያቄ ልጠይቅህ። እሺ፣ ወይኔ ፊት አትዋሻ።
አድምጠኝ። ከአንተ በፊት ከአንተ በበለጠ
የፈለግከውን እምነት መከተል ትችላለህ፣ ግን ያልሆንከውን ነኝ አትበል።
አድምጠኝ። ከአንተ የበለጠ ወዳጄ አድምጠኝ። ከአንተ የበለጠ እኮ ቀጣፊ የለም። ፍቅረ ማርያም በጣም ብዙ ጊዜ እኮ አውርተናል እኮ።
ክብሩ ይስፋ ለኃያሉ ንጉሥ።
ስለዚህ አሁን የምጠይቅህ ልብ ብለህ የምጠይቅህ ልብ ብለህ የምጠይቅህ ልብ ብለህ ስማ።
ራሴ ኃላፊነት ወስድ ነው ለተናገርኩት ኃላፊነት ወስዳለሁ። ለተናገርከው ኃላፊነት ከወሰድክ ዲያቆን ከነበርክ ልጠይቅህ
ቅጥፈት እኮ ቅጥፈት ቅጥፈት ከተባለ አድምጠኝ እኮ አልኩህ።
እኮ ዲያቆን ከነበርክ ልጠይቅህ።
በመጀመሪያ ጥያቄውን አምጣ። ይሄንን በአምሳለ ርግብ ወረደ ብሎ የሚለውን
ዲያቆን ወይ ደግሞ ተሳስቻለሁ በለኝና ወደ አንተ እንሂድ።
ግድ የለም ግድ የለም። አንተ አለ አይደል እንዴ ጠምጥመህ የምትዋሽ ጠምጥመህ ያውም የምትዋሽ ግድ የለም ግድ የለም ፍቅረ ኧረ እኔ
ምን ችግር አለው? ተሳስቻለሁ። እኔ ፊት እኮ እኔ ፊት ብዙ ጊዜ እኮ ይቅርታ ጠይቀሃል ዋሽተህ። አሁን የጠቀስከው የክብረ በዓላቶችን ነው።
አንድ ቀን ይኸውልህ አንድ ቀን የረባ ነገር አታወራም።
ለምሳሌ የሚካኤል በሌላ ነው እንጂ ስለ ኢየሱስ ክርስቶስ ስለ ጥምቀቱ አይደለም።
አንድ ቀን የረባ ነገር አታወራም። እየሰማኸኝ እሺ ፍቅረ ማርያም
Okay።
እየሰማኸኝ እሺ።
ዲያቆን ከነበርክ ልጠይቅህ ፍቀድልኝ።
አድምጠኝ አድምጠኝ። በመጀመሪያ ሰይ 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 አቡሽዬ እስቲ አድምጠኝ አንድ አፍታ።
ልጠይቅህ በጣም ቀላል ጥያቄ ወንድሜ።
የቄስ ፍንዳታ አትሁን።
ዲያቆን ከነበርክ ልጠይቅህ።
የቄስ ፍንዳታ አትሁን። የቄስ ፍንዳታ አትሁን። እሺ
ትርከስ በእናትህ።
ልጅ እንኳን ስርህ ቁጭ ቅድም ዝም በል ስትለው ዝም ብሏል። አንተ ዝም በል እንኳን ስትባል ዝም አትልም። ተደማምጠ እንኳን ማውራት አትፈልግም።
ዲያቆን ከነበርክ ልጠይቅህ።
አድምጠኝ አድምጠኝ፣ ግድ የለም እሺ፣ ግድ የለም አድምጠኝ እኮ አልኩህ።
ለምን ፈራህ?
አድምጠኝ ማለት ፈርቻለሁ ማለት አይደለም። አድምጥና ተረጋግተህ አውራ። ዛሬ ያለ ውሃ ነው ያገኘሁ ማለት ነው። ውሃው አልወሰደህም ወይ ደብቀህ ነበር። ትህትና በሚመስል ቅድም ሚስትህ ስር ስለነበረች አሁን ውሃ ብቅ ብሎ ከሆነ በጉሽ ፍንዳታ ከሆነ የምታወራን ያው እታችና ወርድህና tap tap ታደርጋለህ ወይ ደግሞ በሰላም ከልጆችና ከሚስት ጋር ትተኛለህ ማለት ነው።
ምንም አላገኝም።
አንተ ስርዓት የለም፣ ስርዓት የለም እንዴ?
የጠፉትን ልመልስ መጣሁ እንጂ እዚህ እኮ አትመጥኑኝም።
እኮ እኮ የጠፉትን ለመመለስ ፍቅረ ማርያም የጠፉትን ለመመለስ እንደ አንድ የኦርቶዶክስ ቄስ ስርዓት ኖሮ አድምጠኝ አድምጠኝ አድምጠኝ።
አትዋሻ። ዲያቆን አይደለህም። በቃ በቃ ዲያቆን ሳትሆን እኛ አትበላ። ትልቁን ክብር ትልቁን ክብር አታዋርድ።
አንተ እንኳን አለ አንተ እንኳን አለ ሰባት ጥምጥም ሻሽ የጠመጠምክ ስለ ጠመጠምክ ቄስ ተብለህ የተባልክ አንተ እንኳን እንኳን አድምጠኝ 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 እኮ አልኩህ።
ወንድም አለም I am theologian. I am theologian, brother። እኔ ስለ ራሴ እንዳወራ አታድርገኝ።
ቆንጥጬ ላስወርድህ
እቺ መሸሻ መንገድ
ልቆንጥጥህ እኮ mute አድርግና እንደማመጥ። እዚህ 1000 ሰው አካባቢ አስቀምጦ በስርዓት እናውራ እኮ ነው ብዬ የምልህ። በስርዓት እናውራ።
ፕሮቴስታንቶች እድለኛ ናችሁ ዛሬ።
Okay፣ በስርዓት እናውራ እኮ ነው ብዬ የምልህ።
ዘመናት የዋሻችሁን ዛሬ አስጎለጉልላችኋል።
Okay፣ mute አድርጉት፣ mute አድርጉት።
ውሸቱን አጋልጥላችኋል።
አሁን እንግዲህ mute አድርጉት፣ ሊሰማ ስላልቻለ
ለዘመናት እንደዋሻችሁ እንደኖረ ሲኦል እንደ
ግድ የለህም። በቃ ያው ሂሳብህን ሰጡህ ማለት ነው። እኔ እንኳን ሳልነካ ይሄ ጉሹ ነው አተላው ነው እንዲህ የሚያደርግህ። በእውነት አተላው ነው እንደዚህ የሚያደርጋችሁ።
Sorry ኤርሚ፣ የኔ ነኝ ያስወረድኩት። 1000 ሰው እሱን ጭቅጭቅ
አዎ እንዴ ታዲያ ይሄ ስርዓት የሌለው እንደው ሚስቱ እንኳን ይሄን ቀጥታ እየሰማች ከሆነ እኔ ሚስቴም ትሰማኛለች እዚህ ማለት ነው። ልጆቼ ሚስቴም ይሰሙ ልጁን የእሱ ልጅ እንኳን ቅድም ሲል ፍቅረ ማን ነው ምናምን ፍቅረ ስላሴ ነው ምናምን ብሎት ዝም በል ብሎ ሲለው ልጁ ዝም አለ። አየህ ልጁ እንኳን ከሱ ይልቅ የሚያደምጥ ነው ማለት ነው።
እኔ ልጆቼን እኮ ዝም በሉ ብዬ ስል ዝም ይላሉ። እንዴት ነው ዝም በልና አደምጠኝ እንደማመጥ ተብሎ ሲባል አንድ ቄስ የሆነ ሰው የማያዳምጠው ማለት ነው? እኔ ምእመን እኮ ይሻላል። ሁሉ ቀን እንደገባ ሁሉ ቀን እንደጮኸ ማለት ነው። እዚህ ሶስትና አራት ጥያቄ ተጠይቆ አንዱንም አልመለሰም። አንተ ዲያቆን ስለሆንክ ብሎ ይላል። ሳንቀጠቅጣችሁ አይደል እንዴ የምውለው ቲክቶክ ላይ? እንዴት ሰው አንድ ጥያቄ እንኳን አይመልስም? ቀደም research አድርጌ ልምጣ ለዳንዬ ለጠይቀው ጥያቄ፣ ብሩኬ ለጠይቀውም ጥያቄ የለም። ደሱ ደግሞ አምጥቶለታል ከመጽሐፈ ዚቅ ላይ ማለት ነው። እኔ እዚህ የጠየቁት እንደው ቀለል ባለች እንኳን መዝሙር ማለት ነው። ህዝብ እየዘመረ ጥሩምባ እየነፋ እልል እያለ ካህናት ከበሮ እየደበደቡ ታላላቅ ዘማሪያን ሁሉ ጭምር እነ ዘማሪ ቴዎድሮስ ዮሴፍን በአምሳለ እርግ ወረደ መልአክ ወረደ። የጥምቀት እኮ መዝሙር እኮ ነው ወንድሞቼ። ከባልቴቱ እስከ ሊቃውንቱ የሚዘምሩት መዝሙር ነው። በአምሳለ ርግብ ምንድነው? አሁን ከፍቅረ ማርያም ያገኘው ነው። ቅድም ገብቶ ድንጋይ አስቆጥሮን ነው የወጣው። ይሄኛው ኢያስጲድ ነው፣ ይሄኛው ወራውሬ ነው ምናምን ነገር እያለ ማለት ነው። የሰፈር ላይ ድንጋይ ሰብስቦ ማለት ነው። አንዳንዱ ድንጋዮች እኮ እኛ ድሮ በጎች ስንመልስ የምንወረውረው የነበረ ድንጋይ ነው። አሁን ምንድን ነው ያገኘነው ከዚህ ቄስ? ድንጋይ አስቆጠረን። አትክልት ስር ያስቀመጠው። አሁን የከበረ ማዕድን እዛ አትክልት ስር ይቀመጣል? ወንድሞች እናቶች፣ አይቀመጥም። ምንድን ነው ያሳዩን መምህሩ ፍቅረ ማርያም ብላችሁ ብትሉ ላሊበላ ነው የሚኖረው ወሎ ውስጥ ማለት ነው። ምንድን ነው ያሳየን? ምንድን መልስ ሲሰጠን? ድንጋይ። ስለ ታቦት ሲጠየቅ ድንጋይ፣ ስለ መዝሙር ሲጠየቅ ድንጋይ። እንዲህ ሲዋሹ ብሉይ ኪዳን ላይ ሆነው ቢሆን ኖሮ በዚሁ በያዙት ድንጋይ እንደ ሙሴ ሕግ ኦሪታውያኑ ይፈርድቦት ነበረ። እኛ አንፈርድቦትም መምህራችን። እና ደግነቱ አዲስ ኪዳን ላይ ነው ያሉት። ደግሞ ደግነቱ ኢትዮጵያ ውስጥ ነው ያሉት። የኢትዮጵያ ሕዝብ እንደሆነ የሆነ የጠመጠመ ቄስ የሆነ ነገር ብሎ ሲለው አሜን ብሎ የሚል ነው። ለምን፣ እንዴት፣ መቼ ብሎ አይልም። የጠመጠመ ሼክም የሆነ ነገር ሲናገር አሜን ብሎ የሚል ነው። አየሁት እንጂ ዛሬ ስርዓተ ቀብሮት ይፈጸም ነበረ እንደ ኦሪቱ ስርዓት ቢሆን ኖሮ ባሳዩን ድንጋይ በሙሴ ሕግ ላይ ዋሽቷል ብለው አይሁዳውያኑ ቀጥቅጠው ነበር የሚገሉት። እና እንዲህ አይነት ቀልድ ያቁሙ፣ ይሰሙ ከሆነ ማለት ነው። አራት ጥያቄ ተጠይቀ አንዱንም አልመለሰም። ድንጋይ አሳይቶን እንኳንም አስወርዳችሁት እንዳይወረውር ብዬ ነው እኮ እኔ ፈርቼ ነበር ራሱ እንትን ያለ ድንጋዩም ማለት ነው። እዚህ የድንጋይ ውርዋሮ ቢጀመር ምንድነው የሚበጀን ነው ብዬ የምልህ። ሁሉም ጥግ ጥጉን ይዞ
ኤርሚ እንዲያውም አሁን ድንጋይ አካባቢ ነው ያለው። ምን ፈልግ አትፈልግ።
ኧረ እንዴ! ኧረ ተይ፣ እኔ ውርዋሮ ከተጀመረ ቶሎ ወርዳለሁ። ወረደ ወረደ ኤርሚያስ ወረደ እያላችሁ ትዘምራላችሁ እንጂ እኔ እዚህ አልቀመጥም።
ኤርሚ እንትን ለምንድን ነው ግን ሙስሊሞችና ኦርቶዶክሶች ድንጋይ ይወዳሉ? በአብዛኛው ዝም ብለህ ስትመለከት አይተህ እንደሆነ እነዛም ሳውዲ አረቢያ ድንጋይ አለ፣ እነዚህም ድንጋይ ነገር ይወዳሉ። እና ምንድን ነው መሽሎክ፣ ድንጋይ ላይ መንጠላጠል ምናምን የሆነ የእንሽላሊት መንፈስ በኢየሱስ።
ሰላም ለዚህ ቤት። ድንጋይ አላችሁ፣ ድንጋይ ውርወራ ነው የመጣሁት።
በእኛ ላይ
ብሎኬት፣ እኔ እንደውም ብሎኬት ነው ያዝኩት። ማን ላይ ለወርወረው? ኤርሜ ሰው ጠቁመኝ።
አይ ማንም ፊሽካ ነፍቶ የሚያስጀምር የለም። እኔ ሰላሜን እፈልጋለሁ። ልውረድ፣ እናንተ ተወራወሩ ይግባና እሱ እንጂ ምን ልናደርግ እንቀመጣለን? እኔ ምን ላደርግ እቀመጣለሁ? እዚህ አራት ጥያቄ ጠይቀን አንድም አልመለሰልንም።
ወዮ ግን ኤርሚዬ አንድ ደቂቃ
ሰላም ሰላም ሰላም፣ ኤርሚዬ እንዴት ናችሁ? ሁላችሁም ሰላም ናችሁ?
አንድ ወንድም አለ። 1000 ሰው ቁጭ ብሎ ግን 465 ብቻ ነው tap tap። ወገኖች ምን ሆናችሁ ነው? Share አድርጉ፣ tap tap አድርጉት እንጂ በደንብ እንትን እንድንል አርብ ማታ ስለሆነ ጥሩ time ይኖረናል። ተባረኩሽ። ቀጥል ወንድማችን።
የኤርሚ ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም።
ኤርሚ
አንድ ነገር ተናግሬ ለመውረድ ነው። ያው በድንጋይ እንደሚለኝ ኤርሚ እርግጠኛ ነኝ። እሺ
ውርዋሮ ጀምር ያለው ማለት ነው። የወረወርኩ ማለት ነው የመጀመሪያውን ድንጋይ።
ኤርሚ እንትኑን ዚቁን ላንብበው።
ደስ
በጣም እኮ የሚገርም ስህተት ነው ያለበት እና
አዎ።
ይቤ ሚካኤል ሰባሕኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ለባሕኩከ በደብር በቅድመ ሙሴ ወኤልያስ ነቢያት ምእመነከ ባህቲቱ ለባሕኩከ ወአዲ እሴብሐከ። ሚካኤል አለ በዮርዳኖስ በዮርዳኖስ ወንዝ
በሁለቱም በዮርዳኖስም በደብረ ታቦር።
አዎ፣ ሚካኤል አለ በዮርዳኖስ ወንዝ በመጥምቁ ዮሐንስ ፊት አከበርኩህ፣ በተራራ ላይ ታማኞች በሆኑ በሙሴና በኤልያስ ፊት ፈጽሞ አከበርኩህ፣ ዳግመኛም አከብርሃለሁ። የጥር ሚካኤል ዚቅ ገጽ 120 ላይ ማለት ነው። እንግዲህ እንደምታውቁት ሁለቱም ቦታ ላይ ይሄ ሚካኤል የተባለው መልአክ የአብን ስፍራ ይዞ አብ የተናገረውን ዝንቱ ውእቱ ወልዴ ዘያፈቅሮ ሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ስሙት ብሎ በዮርዳኖስ እንዳከበረውና በተራራው ላይ እንዳከበረው ያንን ቀጥታውን ለሚካኤል ሰጥተው ገልብጠው ነው ለሚካኤል የሰጡት ማለት ነው። ሚካኤል በአብ ፈንታ ወይም በአብ ቦታ ላይ ተክቶ የተቀመጠ ነው። ይህንን ነው እንግዲህ ሲዘምሩት የሚውሉት ማለት ነው እንግዲህ እና ይህንን እንትን ለዛ ነው በጣም ተንጫጭቶ የነበረ ፍቅረን ቆርጠህ ምናምን ምናምን ሲል የነበረው እንዳሳየን ነበረ። ያው እንግዲህ ምክንያቱን ወለድ ደህና ወጥቷል፣ ተገላግሏል እሱ ከዚህ ሁሉ መከራ። ተባረኩልኝ።
Thank you ደስዬ። I know ይሄን ክፍል ከዚህ በፊትም አውቀዋለሁኝና እንግዲህ ቤተክርስቲያኑ officially ኦርቶዶክስ ናት የምትዋሸው። ወንድሞች እናቶች፣ አንድ ቄስ አይደለም፣ መምህር ፍቅረ ማርያም ብቻ አይደለም የሚዋሸው። ቤተክርስቲያኒቱ ራሱ እልም ያለ ቅጥፈት በጥቁርና በቀይ እስክሪብቶ በምልክት ተጽፎ ቅዱስ ያሬድ ያላለውን አለ ብላ የጻፈች የምታዜም ይኸው አሁን ደሱ ባነበበው ላይ በዮርዳኖስ በዮሐንስ ፊት አከበርኩ። ማን ነው ባዩ? ሚካኤል። በደብረ ታቦር በዛ በመገለጥ ተራራ ላይ በኤልያስ እና በሙሴ ፊት አከበርኩ። ማን አለ ይላል? ሚካኤል። ሚካኤል ነው እዛ ጋ ያለው ወይስ እግዚአብሔር አብ ነው ብሎ መጽሐፍ ሰው መጠየቅ ያለበት። እግዚአብሔር አብ ነው በሁለቱም ቦታ ላይ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ያለው እግዚአብሔር አብ ነው። ኦርቶዶክስ ምን ትላለች? እግዚአብሔር አብ አይደለም ሚካኤል ነው ትላለች። ይኸው ካህናቱ የሚጸነጽኑት ምድረ ደብተራ ሁሉ ማለት ነው። ምድረ ሆዳም ሁሉ አላችሁ እዚህ ውስጥ። ለሆድ ብላችሁ ህዝብ ስለማይጠይቃችሁ የተባለውን ሁሉ አሜን ብሎ የሚል ትውልድ ስላለ በቃ ወደ ግራ ሲነዱት ወደ ግራ፣ ወደ ቀኝ ሲነዱት ወደ ቀኝ፣ ቁጭ በል ሲሉት ቁጭ የሚል፣ ሂድ ሲሉት የሚሄድ እንዲህ አይነት የዋህና ሚስኪን ህዝብ ስላለ ማንም ምንም አይጠይቃቸው። በአምሳለ ርግብ ወረደ መልአክ ወረደ ይላል። የት? በዮርዳኖስ። መልአክ የቱ ጋር ነው በርግብ አምሳል የወረደው? መተተኛና ጠንቋይ ሁሉ ይህንን የጻፉ ሰዎች እንኳን እንዲታረሙ እንዲገሰጹ አይደለም ማንም አላለም። ግን በዚህ የዋህ ህዝብ ላይ ይቀልዱበታል። ምን አለ እዚህ ጋር? Okay፣ ከቁጥር 27 ከ26 ጀምሮ ወይ ደግሞ ከቁጥር 25 ጀምሮ ላንብብ፣ 24 ጀምሮ። ህዝቡም ኢየሱስ ወይንም ደቀ መዛሙርቱ በዚህ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎች ገብተው ኢየሱስን እየፈለጉት ወደ ቅፍርናሆም መጡ። Look፣ የኦርቶዶክስ ቄሶች የሚዋሹበትን ውሸት በኢየሱስ ክርስቶስ የቃል በእግዚአብሔር ቃል በኢየሱስ ክርስቶስ ትምህርት ለዘላለም ነው ድቅቅ የማደርገው። ድቅቅ። ወደ ቅፍርናሆም መጡ። በባህርም ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም እውነት መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን የዘላለም ሕይወት ለሚኖረው መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያስ አንተ እንድናምንብህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም አላቸው እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሰጣችሁ አባቴ ነው እንጂ ሚካኤል ነው እንጂ አይልም። አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አላቸው። አይሁዳውያኑ ሙሴን የሰጠን ነው ብሎ የሚሉት ከሰማይ እንጀራ። ጌታችን አባቴ ነው ይላል። አባቴ ብሎ ቢለማ እግዚአብሔር አብን ማለት ነው። ኦርቶዶክስ ሚካኤል ነው ትላለች። ኦርቶዶክስ ሚካኤል ብቻ ብቻ አይደለም ብላ የምትለው ኪዳነ ምሕረት ራሱ ማርያም ለእስራኤል ልጆች መና ሰጥታለች ይላል ድርሳነ ኪዳነ ምሕረት ላይ። ሚካኤል እኮ ብቻ አይደለም መና ሰጣቸው ብላ የምትለው ማርያምም መና ለእስራኤል ልጆች ሰጥታለች ብላ ትላለች። ወንድሞቼ እና እህቶቼ እንደ ኦርቶዶክስ ቤተክርስቲያን ቀጣፊ፣ በእግዚአብሔር ቃል ላይ የሚዋሽ ደፋሮች፣ ኩሮች፣ ትዕቢተኞች አላየሁም። ድርሳነ ኪዳነ ምሕረት የሰኞው ድርሳን ላይ ከፍቻ አሳያለሁ። በመልካ ሚካኤል ላይ በድርሳነ ሚካኤል ላይ ዚቁ ላይ ሁሉ ጭምር ሳይቀር ወአንተኑ ለእስራኤል መና ዘአውረድከ እያለች ውሸት በዜማ፣ ውሸት በከበሮ፣ ውሸት በጸናጽል፣ ውሸት በእልልታ። ጌታ ግን ምን አለ? አይ ሙሴ አይደለም የሰጣችሁ። ታዲያ ማን ነው የሰጣቸው? አባቴ ነው አላቸው። አባቴ ነው የሰጣችሁ አለ። እግዚአብሔር ለምን ዝም አለ አንልም። ቀጣፊ ናቸው። እውነቴን ነው የሚሆነው። ቀጣፊ ፓስተሩን፣ እኔ ራባዩን፣ ሼኩን፣ whatever ማንም ሁን የምትዋሽ ከሆነ ቀጣፊ ፓስተር እንላለን፣ ቀጣፊ ቄስ እንላለን፣ ቀጣፊ ራባይ እንላለን። ቀጣፊዎች የማን ናቸው? ውሸታሞች የማን አገልጋይ ናቸው? የዲያብሎስ። እ? ሞባይል stuck አረገብኝ።
ወንድምነት።
አቤት ወንድምነት።
እምቢ አለክ ስልክ?
አዎ እንትን pause እያደረገብኝ ልጆች የሆነ ነገር ስለሚጫወቱበት።
እሺ ምን ላድርግልህ?
ለእስራኤል ልጆች ቆይ መጽሐፌን መጽሐፍ ቅዱስ ላምጣ። ለእስራኤል ልጆች መና በወረደበት ቦታ ላይ ታላቁ ነቢይ ሙሴ ማን ነው መና ያወረደው ብሎ አለ። ኢየሱስ ክርስቶስ አባቴ ነው የሰጣችሁ ብሏል። ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ። ሙሴስ ማን የሰጣቸው ብሎ አለ። ሚካኤል አለ።
ውሉደ ዲያብሎስ፣ የዲያብሎስ ልጆች ማለት ነው። የሚዋሹ በዚህ ይታወቃሉ ብሎ ዮሐንስ በመልእክቱ ላይ እንዳለ ማለት ነው። የእግዚአብሔርና የዲያብሎስ በዚህ ይታወቃሉ አለ። እሺ፣ Okay። ምዕራፍ 16 ዘጸአት እንደዚህ ይላል። Okay። ዋናውን ክፍል ፈልጌ ነው ሙሉን 36 ቁጥር ከማነብ። Okay። እንደዚህ ይላል። ለምን ሙሉን አላነብም? ከተበተነ የእግዚአብሔርን ቃል የጠላ ይሂድ። ዘጸአት መጽሐፍ ምዕራፍ 16 ይኸው። ከኤሊምም ተጓዙ። የእስራኤል ልጆች ማህበር ሁሉ ከግብፅ ሀገር ከወጡ በኋላ በሁለተኛው ወር ከወሩም በ15ኛው ቀን በኤሊምና በሲና መካከል ወዳለችው ወደ ሲን ምድረ በዳ መጡ። የእስራኤልም ልጆች ማህበር ሁሉ በምድረ በዳ በሙሴና በአሮን ላይ አንጎራጎሩ። የእስራኤልም ልጆች ይህንን ጉባኤ ሁሉ በራብ ልትገድሉት እኛን ወደች ምድር አምጥታችኋልና በስጋም ምንቸትም አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምነው በሞተን አሏቸው። እግዚአብሔርም ሙሴን በሕጌ ይሄዱ ወይንም አይሄዱ እንደሆነ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላችኋለሁ። ሕዝቡም ወጥተው የዕለት ዕለታቸውን የሚበቃቸውን ይልቀሙ። እንዲህም ይሆናል በስድስተኛው ቀን ያመጡት ያዘጋጁት ዕለት ዕለትም ከሚለቅሙት ሁሉ ይልቅ ሁለት እጥፍ ይሁን አለው። ሙሴና የአሮን ልጆች ለእስራኤል ልጆች ነገሯቸው። እግዚአብሔርም ከግብፅ ምድር እንዳወጣችሁ ማታ ታውቃላችሁ፣ የእግዚአብሔርን ክብር ጠዋት ታያላችሁ። በእግዚአብሔር ላይ ያንጎራጉራችሁትን ሰምቷልና በእኛ ላይ የምታጉረመርሙትን እኛ ምንድነን አሉ። ሙሴም እግዚአብሔርን ያንጎራጉራችሁበትን ማጉረምረማችሁን ሰምቷልና በመሸ ጊዜ ትበሉ ዘንድ ስጋን ማልዶ ትጠግቡ ዘንድ እንጀራንም እግዚአብሔር ያዘንብልናል ይሰጣችኋል። እኛ ምንድነን? ማጉረምረማችሁንም በእግዚአብሔር ላይ ነው እንጂ በእኛ ላይ አይደለም አለ። እንጀራውን ማን ነው እሰጣለሁ ብሎ ያለው? እግዚአብሔር ማለት ነው። እግዚአብሔር ነው እንጀራ የሚሰጣችሁ ትበሉት ዘንድ እንጀራን እግዚአብሔር ይሰጣችኋል። መናው ማለት ነው እንጀራ የተባለው። ሚካኤል ይሰጣችኋል ነው ያለው ሙሴ። ብሎ ሲያንቋር የሚያድር ቄስ ሁሉ ታላቁ ነቢይ ሙሴ ሚካኤል ነው የሚሰጣችሁ ብሏል ወይ እንጀራ አላለም። ጌታችን ሚካኤል ነው የሰጣችሁ ብሏቸዋል። ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ አላለም። የእስራኤል ልጆች ሙሴን የሰጠን ብለው ሲሉ ጌታ ኢየሱስ አባቴን የሰጣችሁ ብሎ የለ ይሆን? አዎ። እነ ኦኦ ከዛስ ማጉረምረማችሁን በእግዚአብሔር ላይ እንጂ በእኛ ላይ አይደለም። ሙሴም አሮንም ለእስራኤል ልጆች ማህበር ሁሉ ማጉረምረማችሁን ሰምተዋልና ወደ እግዚአብሔር ፊት ቅረቡ በላለው። እንዲህም ሆነ አሮን ለእስራኤል ልጆች ማህበር ሁሉ በተናገረ ጊዜ በምድረ በዳ ፊታቸውን አቀኑ፣ ወደ ምድረ በዳ ፊታቸውን አቀኑ። እነሆም የእግዚአብሔር ክብር በደመናው ታየ። እግዚአብሔርም ሙሴን አለው፣ ለእስራኤል ልጆች ማጉረምረም ሰማሁ። ወደ ማታ ስጋ ትበላላችሁ፣ ማለዳም እንጀራ ትጠግባላችሁ። እኔ እግዚአብሔር አምላካችሁ እንደሆነው ታውቃላችሁ አላቸው። እነ ኦኦ ኦ ኦ ኦ የምትሉት ማለት ነው። እንዲህም ሆነ በመሸ ጊዜ ድርጭቶች ወጡ፣ ሰፈሩንም ከደኑት። ማለዳም በሰፈሩ ዙሪያ ጠል ወድቆ ነበረ። የወደቀውም ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊትም የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤልም ልጆች ባዩት ጊዜ ያ ምንድን እንደሆነ አላወቁም ነበርና አላወቁምና እርስ በርሳቸው ይህ ምንድን ነው ተባባሉ። ሙሴም ትበሉት ዘንድ ሚካኤል የሰጣችሁ እንጀራ ይህ ነው ይላል። እግዚአብሔር ስማችሁን ይደምስሰው አልልም። የእግዚአብሔርን ስም እየደመሰሳችሁ የፍጡሩን ስም የምከቱ ማለት ነው። አንላችሁም። እኛ ክርስቶስ እንድንራገም አልጠራንም። የጌታን ስም እየሰረዙ ሚካኤል ብለው ይላሉ። ምንድን ነው ያለው? ሙሴም ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው። ማ የሰጣችሁ እንጀራ? እግዚአብሔር የሰጣችሁ። ኢየሱስና ሙሴ የሚናገሩት ተመሳሳይ ነው። ኦርቶዶክስ ግን የምትናገረውን ይልኛል። ይሄ የቃዠ ደብተራ ሁሉ የጻፈው መጽሐፍ ድርሳነ ኪዳነ ምሕረት በገዳሙ ነው የታተመው፣ በግለሰብ እንኳን አይደለም። አዘጋጁ ቅዱስ ነአኩቶ ለአብ ደብር ሰበካ ጉባኤ የሰኞ ድርሳን ላይ ስለ ማርያም ነው የሚናገረው። የኖህ ነፍስ የኖህን ድነት ስምንቱን ነፍስ ከጥፋት ውሃ የሰወረች ኖህን ከነ ልጆቹ ያዳነች እያለ ነው ማርያም ናት ይላል። የሰማይ አምላክ የቃል ኪዳኑ ምልክት የምትሆን ብሩህ ቀስተ ደመና የተባለች ማርያም ይህች ናት ይላል። ልጆቹን ኖህን ከነ ልጆቹ ያዳነች 10ሩ ቃላት የተጻፈባት የሙሴ ጽላት የተባለችው እሷ ናት። ታቦቷም አለች እዚሁ፣ ታቦቷም እሷ ናት ይላል። ገጽ 121 ቁጥር 10 ላይ ማለት ነው። በዚሁ መጽሐፍት ላይ ታቦትም ማርያም ናት፣ ጽላቷም ማርያም ናት። Okay ካለ በኋላ እንደዚህ የሚለው ነው፣ የሴም የርስቱ ምድር ምስራቃዊ የኤዶም ገነት ከነገደ ካም ኃጢአትን የምታስተሰርይ ይላል። ሴምና ያፌትስ የራሳቸው ጉዳይ ነው። የኖህ ልጅ እኮ ሴም ብቻ አይደለም፣ ካምና ያፌትስ ማነው? ሴምና ያፌት ከካም ነው ኃጢአትን ታስተሰርያለች ብሎ ያለው። የሴምና የካምንስ ማን ነው? አቡነ ተክለ ሃይማኖትና ጊዮርጊስ ነው የሚያስተሰርዩት። ሰባብረዋለሁ አልኩ ትምህርታችሁ እንደዚህ አደባባይ ላይ። የንፍታሌም ዘንባባ የብንያም የስርክ መገብ ካሉ በኋላ እስራኤልን ከመከራ ምድር ያወጣች ይላል። ያወጣች ነበረች ወይ ማርያም በዛ ሰዓት? የለችም። ቁርጠን ወቅ የለችም። ዘሮቿ እስራኤላውያን ናቸው እንጂ ያሉት እሷ የለችም። ግን ከመከራ ምድር ያወጣች ይላል። በጸናች እጄ በበረታች ክንዴ ከግብፅ ምድር አውጥቻቸዋለሁ ብሎ ያለውን የጌታን ቃል ሰርዘው እሷ ነች ያወጣችው ይለዋል። የለመለመ መናን በመመገብ፣ የለመለመ መናን በመመገብ የሚጣፍጥን ውሃ በማጠጣት በምድረ በዳ የጠበቀቻቸው በኤፍሬምና በምናሴ መካከል አንድነትን የምታደርግ የኢያቄምና የሐና ልጅ ማርያም ይህች ናት ይላል። መናን የለመለመ መናን በመመገብ የሚጣፍጥን ውሃ በማራ ማለት ነው። ያ በማራ የተባለው የዘንባባ ዛፎች ባሉበት ዘሁልቁ ላይ ማለት ነው። አቤቱ ጌታዬ፣ አቤቱ ጌታዬ፣ ኦርቶዶክስ የተዋሕዶ ቤተክርስቲያን የሰራዊት ጌታ ቅዱስ እግዚአብሔር ይፋረድሽ። ይህንን እዚሁ በእሳት ባቃጥለው ደስ ባለኝ ነበር፣ ግን ለትውልድ ማስተማሪያ መቀመጥ አለበት። ይህንን ውሸት ጽፋችሁ ማለት ነው። አንድ ናት ውሸት በሌለችበት ኖህን ጠበቀች፣ በሌለችበት እስራኤልን ከመከራ ምድር አወጣች፣ በሌለችበት ያላደረገችውን መና መገበች እያላችሁ አንዴ ወአንተኑ ሚካኤል ዘአውረድከ መና ለእስራኤል ብለው ይላሉ። ሚካኤል ነው ያወረደላቸው መና እያሉ ማለት ነው። በድርሳነ ሚካኤል ላይ ማለት ነው። በመልኩም በድርሳኑ ላይ እበቀላቸዋለሁ። እነዚህን መጽሐፍቶች ማንም ከእጄ አያስጥላቸውም። ይሄን ኮተት ኮተት እኮ ነው ያልኩ። የአምላኬን የእግዚአብሔርን ተአምራቱን ለትውልድ ትውልድ እየተነገረ ያለውን ተአምራቱን አስረስተ ለፍጡር የሰጠህ እበቀላቸዋለሁ በጌታዬ መንፈስ በማንበብ ሐሰተኞች መሆኑን እንደዚህ እያሳየው እየገለጥኩ አሳያለሁ ማለት ነው። ኢየሱስ አባቴ ነው ይላል ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ በታላቁ መጽሐፍት። ሙሴ እግዚአብሔር ነው ይላል በዘጸአት 17 ላይ ማን 16 ላይ። ኦርቶዶክስ ማርያም ነች ትላለች። በዚህ በድርሳነ ኪዳነ ምሕረት ላይ። በዚህ ብቻ ቢያበቃው ጥሩ አልነበረም እንዴ? ኦርቶዶክስ በድርሳኑና በመልኩ ላይ ሚካኤል ነው ብላ ትላለች። ወአንተኑ ሚካኤል ዘአውረድከ መና ለእስራኤል። ኮተት አልኩ እኮ፣ ይሄ ውሸት። ይሄ የእግዚአብሔር ቃል ይሰለጥንባቸዋል እላያቸው ላይ። የተጣላችሁት ከሕያው አምላክ ከእግዚአብሔር ቃል ጋር ነው። የተጣላችሁትን እንጣላችኋለና በእግዚአብሔር ቃል። ማንም ደብተራ ውላጅ ፊት አትቆምም። እነዚህን እውነት ለማድረግ ፊት አትቆምም አልኩ። ካለ ናና ግባና ሞግተኝ በእውቀት። በስድብ እናውቃችኋለን። በእውቀት ናና በእውቀት ሞግተኝ። በመልኩ ላይ፣ መልክአ ሚካኤል ላይ፣ ድርሳነ ሚካኤል ላይ ሚካኤል ነው መና ያወረደላቸው ይላል። እዚህ ደግሞ ማርያም ነች መና ያወረደችው ይላል። ሙሴና ኢየሱስ ደግሞ እዚህ ይጮሃሉ። ሙሴ እግዚአብሔር ነው ይላል። ጌታ ኢየሱስም አባቴ ነው ይላል። ኦርቶዶክስ የሙሴንና የኢየሱስን ወደዛ ጣሉ ነው። ምክንያቱስ የእነሱ ትምህርት እውነተኛ አይደለምና። የማን ነው ትምህርት? ይሄ ባቢሾ የደነዘዘ ደብተራ የጻፈው መጽሐፍት ማለት ነው። ይሄ ባቢሾ የደነዘዙ ደብተራዎች ለሆዳቸው ያደሩ ቅዱስ ሚካኤል ያላደረገውን የመልአኩን ስም ጽፈው እዚህ አንዳቸውም አትመልሱም። ዝም ጭጭ ምጭጭ ነው የምትሉት። ረግጠዋለሁ ማለት ነው። እንደዚህ በእግዚአብሔር ቃል እውነት ይሄንን ውሸት ማለት ነው። እስቲ ማን ነው መጥቶ ይሄን መጽሐፍ አሁን በፊቴ እውነት የሚያደርገው? አንዴ አሁን መና ያወረደ ብቻ መስሎ ነው እንዴ? መና ያወረደ ብቻ መስሏችሁ ነው? ወንድሞች እናቶቼ፣ ደጋግሜ እንዳነሳሁት እግዚአብሔር ያደረገውን ታምራቱን አይደል እንዴ ለማስረሳት ላይ ታች እያሉ የሚደክሙት። ዘወርኀ ነሐሴ ላይ ምንድን ነው ብሎ የሚለው ድርሳነ ሚካኤል? ዘወርኀ ነሐሴ ላይ እስኪ እንነጋገር። ዘወርኀ ነሐሴ አብርሃምን በአላውያን ነገስታት ድል በመታቸው ጊዜ የቅርብ ረዳቱ የነበረ ሚካኤል ነው ይላል። አረ የለም። ዘፍጥረት መጽሐፍ ምዕራፍ 14 የጎዶሎጎሞርን አምስቱን ነገስታት በወጋበት እኮ ክፍል ነው። ምን ይላል የአምላኬ ቃል? ምን ይላል የአምላኬ ቃል? ገልጬ እንኳን ላነበው እንኳን እስከማያስፈልግ ድረስ already ተዘጋጅቼበታለሁ። እግዚአብሔር ቃሉን በአይምሮዬም በልቤም አትሞታል። አምስቱ ነገስታትን ማለት ነው። ነገስታትን ድል የመታቸው በሰዶም የነበረውን ሎጥን ማርከው በወሰዱ ሰዓት ላይ ዘፍጥረት መጽሐፍ ምዕራፍ 14 ማለት ነው። የጎዶሎ ጎሞር እና ሚካኤል ነው ይላል መጽሐፍ ቅዱስ፣ እግዚአብሔር ነው ይላል። ያዕቆብ ከወንድሙ ከኤሳው እጅ ያዳነው ሚካኤል ነው ይላል። ኧረ በፍጹም በፍጹም በፍጹም። በያቦቅ ወንዝ ላይ ተገልጦ ስምህ ከዚህ በኋላ ያዕቆብ አይባል ብሎ እግዚአብሔር ስሙን ለውጦለት ስምህ እስራኤል ይባል ብሎ ከኤሳው እጅ ያዳነው እግዚአብሔር ነው። እግዚአብሔር ነው። ዮሴፍን ከወንድሞቹ እጅ ያዳነው በግብፅ ንጉሥ በፈርዖን ፊት ባለሟልነት ወይ ደግሞ ሞገስን ያስገኘለት ሚካኤል ነው ይላል። ዘፍጥረት መጽሐፍት ምን ይላል? እግዚአብሔር ነው ይላል። ዕብራውያንን ቀን በደመና ሌሊት በእሳት ብርሃን የመራቸው፣ ውሃውን ከአለት ግድግዳ አቁሞ ባህርን ከፍሎ ያሻገራቸው፣ በኋላም የከፈለ በጠላቶቻቸው ፈርዖንም ከነሰራዊቱ ያሰጠመ ሚካኤል ነው ይላል። ድርሳነ ሚካኤል፣ ድርሳነ ኪዳነ ምሕረት ላይ ደግሞ ኪዳነ ምሕረት ነው ይላል። መጽሐፍ ቅዱስ ደግሞ ማን ነው ይላል? እግዚአብሔር ነው። ባህሩን የከፈለ እግዚአብሔር ነው። ዕብራውያንን የመራ እግዚአብሔር ነው። ቀን በደመና ሌሊቱን በእሳት ብርሃን የመራቸው እግዚአብሔር ነው። ሚካኤል ነው ትላለች ቤተክርስቲያን። ቀጣፊ ሁሉ፣ ውሸታም ሁሉ። የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድርን ርስትን ያወረሰ ሚካኤል ነው ይላል። እውነታችሁን ነው እናንተ ሰዎች። 7 ቀን ዙሩ ያለው ሚካኤል ነው፣ እግዚአብሔር ነው። የኢያሪኮን ቅጥር ያፈረሰ እግዚአብሔር ነው፣ ሚካኤል ነው። ወንድሞቼ ያማሩ የተወደዱ ጎበዛዝትን ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ፣ ዳዊትን ከደም ተበቃዩ ከሳኦል ጦር፣ ሳኦል ጦር ሲወረውርበት ዳዊት ላይ ያዳነው፣ በወንድሞቹም ፊት በጎልያድ ላይ ድልን ያቀዳጀው ሚካኤል ነው ይላል። አንደኛ ሳሙኤል 16 እና 17 ውሃ በላው ማለት ነው። በኦርቶዶክስ ትምህርት አንደኛ ሳሙኤል መጽሐፍ ምዕራፍ 16 እና 17 ውሸት ነው ይላል። ለኦርቶዶክስ መጽሐፍ ቅዱስ ውሸት ነው። ይሄ ግን እውነት ነው። ለእኛስ ይሄ ዘላለማዊ የሆነ እግዚአብሔር ቃል ታማኝ ነው። ይሄ ግን ቀጣፊ ነው። የተረገመ መጽሐፍት ነው። ይሄ መጽሐፍት የተባረከው አምላካችን እግዚአብሔር ያደረገውን ማዳኑን ሳኦል ፊት ቀርቦ ዳዊት ምንድን ነው ያለው? ከዚህ ካልተገረዘ ፍልስጤም ከአንበሶችና ከድብ አፍ ያዳነኝ እግዚአብሔር ከዚህም ካልተገረዘ ፍልስጤማዊ እጅ ያድነኛል አላለም እንዴ? ሚካኤል የለም እዛ፣ ሚካኤል የለም እዛ brother። ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነው ይላል። የት? በሁለተኛ ዜና መጽሐፍ ምዕራፍ 28 ላይ ታሪኩን ማውጣት አያስፈልገኝም አልኩ። ሕዝቅያስን sorry ማነው ሕዝቅያስን በመከራው ጊዜ ያዳነው ያ ምናሴ ነው። የምናሴን እመጣለሁ። በአንደኛ ነገሥት መጽሐፍ በሁለተኛ ዜና መጽሐፍ ምዕራፍ 29 ማለት ነው ታሪኩ ያለው። በመከራው ጊዜ ያዳነው ሕዝቅያስን ማን ነው ይላል? ሚካኤል ነው ይላል። እግዚአብሔር ነው ወንድሜ። የሰናክሬም ጦር በመጣ ሰዓት ላይ እግዚአብሔር ነው ስለ ባሪያዬ ስለ ዳዊት ከተማይቱን ታደጋታለህ ብሎ ያለው። መልአክ ልኮ አሦራውያንን ሲያጠፋ ያ መልአክ ሚካኤል ነው እንኳን አይልም። 185,000 ገደለ ይላል። መልአኩን የላከው ማን ነው? እግዚአብሔር። ከተማይቱን ያዳነ ማን ነው? እግዚአብሔር። ሕዝቅያስ ወደ ማን ነው የጸለየው? በኪሩቤል ላይ ወደምትቀመጥ የአባቶቻችን አምላክ ልዑል እግዚአብሔር አይደል ያለው። ባቢሎን በምትባል በእሳት ጉድጓድ ተጥለው የነበሩትን ሰለስቱ ደቂቅን ያወጣቸው ከአረማውያን እጅ ያዳናቸው በላያቸውም ላይ ይነድ የነበረውን የእሳትን ነበልባል ያጠፋላቸው ይህ ሚካኤል ነው ይላል። ኧረ ሚካኤል ነው። Okay እሺ፣ የመጽሐፍ ቅዱሱ ይቅር። ድርሳነ ገብርኤል ላይ ገብርኤል ነው ይላል። እዚህ ጋር ጽፌዋለሁ። ቆይ እዚህ ጋር ጽፌዋለሁ። ስንቶቹ እንዳወጡ ርብርብ ሻሞ ያው እዚህ ማርያም ነች ይላል። ኤርሚያስ ያመሰገናት ሕዝቅኤል በተዘጋች በር አምሳል ያያት፣ ሐጌ በተዘጋች ቤት አምሳል ያያት ይላል። ውሸት ነው ይሄ በሙሉ። ኤርሚያስ ያመሰገናት በፍጹም የትኛው መጽሐፍት ላይ ምዕራፍ ስንት? ትንቢተ ኤርሚያስ ነው። ሰቆቃው ላይ 52 ምዕራፍ አለው። ሰቆቃው ደግሞ 5 አለው። ናና አሳየኝ። የቱ ጋር ነው ኤርሚያስ ያመሰገናት? አታምታታም ስልህ እኔ ጋር ሕዝቅኤል በተዘጋች በር አምሳል ያያት፣ ናና ከኔ ጋር ተነጋገር። Okay ሐጌ በተዘጋጀት ቤት አምሳል ያያት ነቢዩን እያልከ ነው? እውነትህን ነው። የቱ ጋር ነው የተዘጋ በር ያየው ሐጌ? ኑና አውሩ። ዘካርያስ በመቅደስ ፋና አምሳል ያያት የትኛው ዘካርያስ? ነቢዩ የአዶ ልጅ የበራኪው ልጅ ዘካርያስ ወይስ ካህኑ የመጥምቁ ዮሐንስ አባት እሱ ነው? የትኛው በመቅደስ ፋና አምሳል ያያት? ለይልኝ ናግባ እወቅሃለሁ አልኩ በወንጌል በትር። ጦቢት አይኖቹን በብርሃን የጦቢት አይኖቹ ብርሃን ይላል። ይሄ እዛ ተረቱ ላይ deuterocanonical የተባለው የብሉይ ኪዳን ተጨማሪ የተባለው መጽሐፍት ላይ ነው ካለ በኋላ ሰለስቱ ደቂቅን ከእሳት የጠበቀች ማርያም ይህች ናት። እዚህ ማን ይላል? ሚካኤል ነው ሰለስቱ ደቂቅን ያወጣቸው ከእሳት ከነደደ እሳት። እዚህስ ኪዳነ ምሕረት ናት የጠበቀች። ይህም ብቻ መስልሃል? ድርሳነ ሚካኤል ላይ ሚካኤል ይላል። ድርሳነ ገብርኤል ላይ ገብርኤል ይላል። ወንድሞች እናቶቼ፣ ጌታ እግዚአብሔር ምስክር አለ የመጽሐፉ። ድርሳነ ኡራኤል ላይ ኡራኤል ነው ይላል። ድርሳነ ራጉኤል ላይ ራጉኤል ነው ይላል። ስለዚህ ራጉኤል 1፣ ኡራኤል 2፣ ገብርኤል 3፣ ሚካኤል 4፣ ኪዳነ ምሕረት እዚህ 5። Okay። በትንቢተ ዳንኤል ላይ ደግሞ እግዚአብሔር ነው የላከው ብሎ ይላል 6። ሻሞ ማለት ነው። ሻሞ ሻሞ እጣ እጣ የእውነቱ ይውጣ። ኪድዬ ነች፣ ኪድዬ ኪድዬ ነች ያዳነቻቸው ኪድዬ። እነዚህ ልሳናቸውም ነው መዝጋት ያለብን። ሚካኤል ነው ይላል። ለሳምሶን ከአዘቅት ላይ ውሃ ያፈለቀለት ሚካኤል ነው ይላል። ሳምሶን በተጠማ ጊዜ ውሃ ያፈለቀለት ሚካኤል ነው ይላል። ዳዊትን ከጠላቶቹ እጅ ያዳነው ሚካኤል ነው። ያዕቆብን ሚካኤል ነው። ዮሴፍን ሚካኤል ነው። ዕብራውያን የመራው ሚካኤል ነው። እግዚአብሔርስ የራሱ ጉዳይ ነው። በኦርቶዶክስ ቤተክርስቲያን ግብ ግባቸው እኮ እግዚአብሔርን ማስረሳት ነው። ለዚህ ነው እንደዚህ አይነት ኮተት ኮተት አልኩ። ይህንን የእግዚአብሔርን ቃል ለመገዳደር አይችልም፣ አይችልም፣ አይችልም እኮ ነው ብዬ የምልህ። ደማችንን እየቀዳችሁ ትጠጡት እንደሆነ እናያለን። አይችልም። የዘላለም አምላክ ክንዶቹ ከኔ ጋር ናቸው። አትችሉም፣ አትችሉም። እነዚህ ውሸቶች በምድሬ ላይ አይሰለጥኑም፣ አይችሉም። አባቶቻችንን የመራ እግዚአብሔር ነው። አምስቱ ነገስታትን በወጋ ጊዜ የጎዶሎጎሞር ሰዎችን ዘፍጥረት 14 ቅድም ያልኳችሁ አብርሃምን ማን ነበረ ያዳነው? እ? ያው ዘፍጥረት 14 በሰናኦር ንጉስ በአማፍሬም በአላሳር ንጉስ በአርዮክ በኤላም ንጉስ በጎዶሎጎሞር በአሕዛብ ንጉስ በኢትድአል ዘመን እንዲሆነ ከሰዶም ንጉስ ከባላ ከገሞራ ንጉስ ከብርሳ ከአዳማ ንጉስ ከሰብአ ከሰቦይ ንጉስም ከሰሜበይ ከዞአር ንጉስም ከቤላ ንጉስም ጋራ ሰልፍ አደረጉ። እነዚህ ሁሉ በሲዶን ሸለቆ ተሰብስበው ተባበሩ። ይኸውም የጨው ባህር ነው፣ Dead Sea ማለት ነው፣ ሙት ባህር፣ ይሄ ባህር ነው። 12ም ዓመት ለጎዶሎጎሞር ተገዙ። ከዛስ በ13ኛውም ዓመት አመፁ። በ14ኛው ዓመት ከጎዶሎጎሞርና ከእርሱ ጋር የነበሩት ንጉሥ ነገስታት ወጡ። በራፋይም በአስጣሮት በቃራይን በዙዚሚም እና በሃማ በኢሜም እና በሰዊን በቂርያታይም መቱ። የሆሮንም ሰዎችና በሴይር ተራራዎችም በበረሃ አጠገብ እስካለችው እስከ ኤልፋራን ድረስ መቷቸው። ተመልሰውም በቃዴስ ማለት በኤልፋራ መቷቸው። ተመልሰውም በቃዴስ ወዳለችው ወደ አይን ሚስጳ መጡ። የአማሌቅም ሀገር ሁሉና ደግሞ በሐሴቦን ታማር የነበረውን የአሞራውያንን መቱ። የሲዶን ንጉስንና የገሞራን ንጉስ የአዳማን ንጉስ የሰቦይን ንጉስ ዞአር የተባለችውንም የቤላ ንጉስን ሁሉ ማነው ንጉስንም ወጡ። እነዚህ ሁሉ በሲዶን ሸለቆ በእነርሱ ላይ ወጡ። የኤላምም ንጉስ ጎዶሎጎሞር የአሕዛብም ንጉስ ኢትዴል ብሎ ካለ በኋላ ከዛስ አንድ ሰው ከጦርነቱ ሸሸ መጣና ቁጥር 13 ዘፍጥረት መጽሐፍ ምዕራፍ 14 ማለት ነው። አንድ የሸሸ ሰው መጣና ለዕብራዊው ለአብርሃም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊ በመምሬ አድባር ዛፍ ይኖር የነበረ አንድ ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም ወንድሙ እንደተማረከ በሰማ ጊዜ ሎጥ ማለት ነው። በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖችን አሰለፈ። ፍለጋቸውን ተከትሎ እስከ ዳን ድረስ ሄደ ይላል። ከዛስ አገኛቸው። ብላቴኖቹን በሌሊት ከፍሎ ከባሪያዎቹ ጋር ወረደባቸው፣ መታቸውን። በደማስቆ እስካለችው እስከ ሆባ ድረስ አሳደዳቸው። ከብቱን ሙሉ አስመለሰ። ደግሞም ወንድሙ ሎጥንና ከብቶቹንም ሴቶቹንም ደግሞ ሁሉ ህዝቡን ሁሉ መለሰ ይላል። ከዛ ሳትልም ከጎዶሎጎሞር ከእሱ ጋር የነበሩት ነገስታት ወቅቶ በተመለሰ ጊዜ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነው በሰዊ ሸለቆ ሊቀበለው መጣ። የሳሌም ንጉስ መልከ ጼዴቅ እንጀራና የወይን ጠጅንም አወጣ። እርሱም ለልዑል እግዚአብሔር ካህን ነበረ፣ ባረከውም። አብርሃምም ሰማይና ምድር ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን በእጅ የጣለልህ ቅዱስ ሚካኤል ይላል ወይ? ጠላቶችህን በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። መልከ ጼዴቅ ካህኑ። አብርሃም ፍለጋቸውን ተከትሎ እነዛን አምስት ነገስታትን ወቅቶ ሎጥንና ከብቶቹን ሚስቶቹን ሁሉ ያዳነው እግዚአብሔር ነው።
እናንተ ሰዎች እግዚአብሔር ነው እኮ ነው ብዬ የምልህ መጽሐፉ የሚለው እ? ሰማይና ምድር ለሚገዛ ለእግዚአብሔር የተባረከ ነው። አብርሃም ልክ ነው። ጠላቶችን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። የአብርሃምን ጠላቶች እንዲያሸንፍ ኃይልን የሰጠው ማን ነው ይላል? ሚካኤል። ይኸውልህ አብርሃም አላውያን ነገስታትን እነዚህ ቅድም የጠራሁልህ ማለት ነው ድል በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ሚካኤል ነው ይላል። አረ የለም፣ በፍጹም የለም። እግዚአብሔር ነው ጠላቶቹ እንዲጥላ ያደረገው ልዑል እግዚአብሔር። ይህን ቅዱስ ስም እንደደመሰሳችሁት እኛ ደግሞ የሚካኤልን ስም አልደመስሰውም። ይህን ውሸታችሁን እንደመስሰዋለን። የመልአኩን ስማ ለምን እንደመስሰዋለን? ይህን ውሸታችሁን ከትውልድ ሕሊና ላይ እንደመስሳለን። እነዚህ የአጋንንት አገልጋዮች ናቸው ይህንን የጻፉት እንጂ የእግዚአብሔር አገልጋዮች አለ። የእግዚአብሔር አገልጋዮችማ የታመኑት እነ ሙሴ እንዲህ ነው የጻፉት ቶራን ሲጽፉ። ያዕቆብን ከኤሳው እጅ አዳነ እኮ ይላል። አንተ አቤቱ ጌታዬ፣ በእነዚህ ሰዎች ነው ደግሞ መጥተው እኛ ጋር እኛ ክርስቲያኖች የጥንት የጠዋቱ ምናምን ብሎ ይለኛል። እ? እሺ የያቦቅ ወንዝ። በዚያችም ሌሊት ተነሳ፣ ሁለቱን ሚስቶቹን ሁለቱንም ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅ ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ ተሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር፣ አላሸነፈውም። እንዳላሸነፈው ባየ ጊዜ የጭኑን ሹልዳ ነካው። የያዕቆብም የጭኑን ሹልዳ ታገለ፣ ማነው፣ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንግዲህ ስምህ ማን ነው? እርሱም ያዕቆብ ነኝ አለ። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። እም? ከዚያስ ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያን ስፍራ ባረከውም። ያዕቆብ እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ሲል ያን ቦታ ጵኒኤል ብሎ ጠራው። ከዛስ የገለአድን ኮረብታ አሁን ሊወጣ ነው ማለት ነው። ጌታ አገኘው። ከዛ ኤሳው እዚህ መጣ። ያዕቆብም ዓይኑን አነሳ 33፣ እነሆም ኤሳው ሲመጣ አየው። ከእርሱም ጋር 400 ሰዎች ነበሩ። ልጆቹንም ከፍሎ ወደ ሊያና ወደ ራሄል በተናቸው ይላል። ይመታኛል ብሎ ስለፈራ ማለት ነው። ከዚያስ ዓይኑን ማንሳና ሴቶች ልጆቹን አየ፣ እንዲህም አለ። ኤሳው ደረሰና ኤሳው ሊገናኘው ሮጠ፣ አንገቱን አቅፎ ሳመው፣ ተላቀሱም። ዓይኑን ማንሳና ሴቶች ልጆቹን አየ፣ እንዲህም አለው፣ እነዚህ ምኖች ናቸው? እርሱም እግዚአብሔር ለእኔ የሰጠኝ ልጆች አለ። ሴቶቹም ልጆች ባሪያዎቹንም ልጆቹንም ቀርበው ሰገዱ። ደግሞም ሊያና ልጆቹ ቀርበው ሰገዱ። ከዚህም በኋላ ዮሴፍና ራሄልም ቀርበው ሰገዱ። እርሱም ያገኘውን ሁሉ ማነው ይህ ማነው ሰራዊት ሁሉ ምንህ ነው አለው። ምንህ ነው አለው። እርሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። ኤሳውም ለእኔ ብዙ አለኝ ማለት ለወንድሙ ስጦታ እየሰጠው ነው፣ ሊሰጠው ነው ያዕቆብ። ለእኔ ብዙ አለኝ ወንድሜ ለአንተ ይሆንልህ አለው። ከዚያስ ያዕቆብም አለ እንደዚህ አይደለም፣ ነገር ግን በእግዚአብሔር ፊት ሞገስ አግኝቼ እንደሆነ እጅ መንሻዬን ተቀበለኝ አለው። የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነት ተቀብለኸኛልና ይህንን የሚያመጣውልህ በረከቴን ተቀበል፣ እግዚአብሔር በቸርነት ሰጥቶኛልና ለእኔም ብዙ አለኝና። እስኪቀበለው ድረስ ዘበዘበው። እርሱም ግን ተነሳና እንሂድ፣ እኔም ከፊትህ እሄዳለሁ አለ።
እርሱም አለው ጌታዬ ሆይ ልጆቹ ደካሞች እንደሆኑ ታውቃለህ ብሎ አለው ይላል። ከዚያስ ከኤሳው እጅ ያዳነው ሚካኤል ነው ወይስ እግዚአብሔር ነው? እ? ላባን ያስጠነቀቀለት ሊገድለው ተከታትሎ ሲመጣ የሚስቶቹ አባት ላባ፣ የሶርያው ላባን፣ በሶስተኛውም ቀን የያዕቆብን መኮብለል በላባ ተነገረው። ከወንድሞቹ ጋር ሆኖ 7 ቀን መንገድ ያህል ተከተለው። በገለአድም ተራራ ላይ በደረሰ ጊዜ እግዚአብሔር ወደ ሶርያ ወደ ላባ በሌሊት በሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ላባን ያስጠነቀቀለት ማን ነው? ከላባ እጅ ያዳነው ያዕቆብን ማን ነው? እግዚአብሔር። ከኤሳው እጅ ያዳነው ማን ነው? እግዚአብሔር። እግዚአብሔር እኮ ነው ብዬ የምልህ አንተ እግዚአብሔር። እንደዚህ ይዋሻሉ ማለት ነው። በዚህ ላይ እንደዚህ ይዋሻሉ። መጽሐፍ ቅዱሱ እንደዚህ ነው የሚለው፣ እነሱ ግን እንደዚህ ይዋሻሉ። አፍ የላችሁም። ለዚህ ነው እነዚህን መጽሐፍቶች አንዳቸውም ገና ስንከፍታቸው ይሰቀጥጣቸዋል። አንድ ኦርቶዶክሳዊ እፊት አይቆምም። እግሩ እንዲህ ነው የሚንቀጠቀጠው፣ እንዲህ አፉ፣ ከንፈሩ፣ ሴት ወንድ አንዳቸውም በእነዚህ መጽሐፍቶች ዙሪያ ከሊቅ እስከ ደቂቅ ጠራ አንዳቸውም አይቆሙም። እጃቸው እንዲህ ነው የሚርበተበተው፣ ከንፈራቸው እንደዚህ ነው የሚንቀጠቀጠው። ቆይ አንተን በመጀመሪያ ላስወግድህ። አንተ መጀመሪያ ላስወግድህ። አንተ አይደለም አርእስቱን የምታዘን። Yeah, go. Okay። እንዲህ ነው የሚንቀጠቀጡት። ቀርበው ከኛ ጋር ይነጋገሩ። ምክንያቱም አንድ መዓት ውሸት ከሀ እስከ ፐ፣ ከሀ እስከ ፐ እንዳለ አልኩ። ስትገልጣቸው ብትውል አንድ እውነት አታገኝባቸውም ውስጣቸው። አንድ እውነት ስትገልጠው ብትውል እውነት የምታገኘው እዚህ ሕያው የሆነ የአምላክ ቃል ላይ ነው፣ የእግዚአብሔር ቃል። እነዚህስ አፍንጫህን መያዝ ነው ያለብህ። ይሰነፍጠዋል፣ ይገማሉ፣ ይሸታሉ አልኩ። ውስጣቸው ያለው እግዚአብሔርን ውሸታም አድርገው መጽሐፍ ቅዱስን ውሸታም አድርገው እነሱ እውነተኛ ለመሆን ነግሰዋል ትውልዴ ላይ። አፍ የላችሁም። ለዚህ ነው ሲጠየቁ መምህሩም ገብቶ አንድ አይመልስም። ድንጋይ አሳይቶን ሄደ። አንድ ማት ድንጋይ በቤቱ እግሩን ጫማ የሚጠርግበትን ሁሉ አልቀረውም። እውነት እንደሌላቸው እወቁ ወገኖች። ጨርሻለሁ። ጸጋ ይብዛላችሁ።